ለእኔ እያልኩ እያሰብኩት ነው የመጣሁት። እናቴን ምናምን ቤተሰቦቼን ብጠቀልላቸው ባገኝ ምናምን ብያለሁ። የሆነ እያሰባችሁ የምትመጡት ነገር ሳየው ቤቱን እንደዛ እያሰብኩኝ ነበር።
ስታያቸው ቦታዎችን
መኪና ወስጄዋለሁ፣ መኪና ወስጄዋለሁ። እውነት።
አልገባኝም፣ አይገባኝም።
ይገባሻል፣ ከዚህም በላይ ይገባሻል።
አልገባኝም። ቆይ አይደለም፣ በነፃ መስጠት ጀምራችኋል።
Advantage
አይደለም፣ ቆይ ያለው ነገር በደንብ ያው ለእኔ
እንደዛ ነው
እንዴ መኪናውን ሽጦ ጭራሽ ደግሞ በነፃ።
ታዲያ መሸጡ ምን ዋጋ አለው? እንደዚህ አይነት ነገሮች ካሉ
እመኚኝ ከባክር ይልቃል፣ ቢወጡት ቢወርዱት ድካም ነው። አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለው ስል ስሜቱን በቃ አታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ከረዥም ጊዜ ቆይታ በኋላ ነው። እንግዲህ በራሴ ስራ ትንሽ ወደዚህ ወደዚህ እያልኩ ነበር። ይህን ሰሞን ቪዲዮ እየለቀኩላችሁ አልነበረም። በውስጥ መስመርም እያወራችሁ የነበሩ ሰዎች አሉ። በሰላም ነው እና ያው ዛሬ እንግዲህ ካሜራ አብርቼ ነው የመጣሁላችሁ። አኑ ደውሎልኝ ነበር። ትንሽ ድምፁ ልክ ስላልመሰለኝ እስኪ ያለውን ነገር ካሜራውን አብርቼው ያለውን ነገር ከእናንተ ጋር አብረን እንሰማለን ብዬ ነው። ተመልካቾቻችን፣ እሱ እየደረስኩ ነው ብሎኛል። እሱ ከመጣ በኋላ ደግሞ ያው ትንሽ ከድምፁ እንደተረዳው ጠይቄው ትንሽ ችግር ነገር ምናምን ብሎኛል። እስቲ ያለውን ነገር ደግሞ እስቲ እናወራለን ብዬዋለሁ። እሱም ወደዚህ ጋር መምጣት ፈልጓል። እየመጣ ስለሆነ ተመልካቾቼ ከመጣ በኋላ ደግሞ የምቀጥላቸው ነው የሚሆነው። ለእናንተ መጀመሪያ አናውንስ ስላሳወቃችሁ ብዬ ነው። እሱ ከመጣ በኋላ ደግሞ እቀጥላችኋለሁ። አብራችሁን ቆዩ።
ሶፊ እንዴት ነሽ? ሰላም።
ዛሬ ደግሞ ፈታ ብሏል። እንዴት ነው?
ሰላም።
እንግዲህ ያው ካሜራውን አብርቼዋለሁ። ምንም ማድረግ አይቻልም።
ጠብቂ።
አሁንማ ለመዳችሁት እኮ ካላበራው ነው የሚጨንቃችሁ።
በቃ ማለት የሆነ ካሜራ ሊኖር ይችላል ብዬ አስቤያለሁ። ሙድን እንትን እንዳለን ብዬ ነው እንጂ ከካሜራ በስተጀርባ ቢሆን ደስ ይለኝ ነበር።
ችግር የለውም መጥፋት ይችላል።
No፣
Just ያው የሆነ ችግር ነገር ስላልከኝ ያው ያለውን ነገር ደግሞ እነሱም ደግሞ ማወቅ ካለባቸው፣ ካልሆነም ደግሞ አይለቀቅም ከሆነ እናቋርጠዋለን።
No። ኧረ ምንም ችግር የለም ማለት ነው። ከቤተሰብ የሚደበቅ ነገር የለም።
እና ትንሽ እኮ እኔም እኮ ስልክ እየደወላችሁልኝ አልመቸህ ብሎ የነበረ ይሄን ሰሞን ትንሽ ጠፈት ብዬ ነበር።
ሰላም ነው።
ሁሉ ሰላም?
ሁሉ ሰላም ነው።
እንዴት
ትንሽ አንዳንድ ነገሮች እባክህ ሶፊ
እኮ አልከኝ እኮ ጫፉ ምንድን ነው?
ምን እንደሆነ ታውቃለህ? ሰሞኑን የኮሪደር ልማት ምናምን ነገር ተብሎ ያው እንደ ሀገር የመጣ ነገር ነው ነገሩ። ማለት ምን ማድረግ እንዳለብን ድንገት ሲሆን ምናምን ግራ ገባን እንጂ ከኮሪደር ልማት ጋር እንደዚህ በተያያዘ ምናምን ፈረሳ እየተደረገ መሆኑ ታውቃለህ አይደል?
በደንብ።
የእነ ኪዩ ቤት ጫፍ ላይ እንደዚህ አስፋልት ዳር ነበር የነበረው። የሚገርም ግን በጣም ክፍተት አለው። ግን በአጋጣሚ እንትናንና የእነሱንም ይመለከታል ተብሎ የእነ ኪዩ ቤት ፈርሷል ታውቃለህ? እና ኪዩ ደህና አይደለችም። ምንም ወደ ራሷ መመለስ አልቻለችም። ታውቃለህ የሆኑ ቤቶች ምናምን ነገር አፈላለግን ያው family ዋ ምናምን ነገር አምኖበታል ማለት በቃ ከሆነ አይቀር ምናምን ነገር ብሎ እሷ ግን ልትረጋጋ አልቻለችም። ለቤተሰቧ ያላትን ነገር ታውቃለች። እና የሆነ ቤት አፈላልገን ምናምን ነገር አስገባናት ምናምን። ግን በቃ ረጅም ዓመት በራሱ ቤት ላይ ሲኖር የነበረ ሰው ድንገት እንደዚህ ነገሮች ሲፈጠሩ ይሆናል አይደለ? ያው ምቾት ይነሳዋል ታውቃለህ።
ይከብዳል፣ ይከብዳል።
በጣም አዎ። ኪዩ ወደ ራሷ በቃ መመለስ አልቻለችም። እኔ በቻልኩት አቅም ሙዷን ላመጣው ምናምን ሞከርኩ። Normal እንደሆነ ብዙ ሰው ተከራይቶ ይኖራል፣ ይሄ normal ነው ምናምን ነገር አልኳት። ግን አዎ የሆነ አለ አይደለ እያስመሰለች ነው እንጂ ደህና አይደለችም ሁኔታውን ሳያት ምናምን። እና ምን አሰብኩ መሰለህ፣ ከተወሰነ ጊዜ በኋላ የሆነ የፂን ሰሞኑን እየሰራች ነበረ የሆነ እንትን ላይ የእሷ አዳኟ የሚለው ፕሮግራም ላይ የእንትን ስመለከት ይከታተልላታለሁ የተወሰኑ ነገሮችን እና ዴሚሲ ሪል ስቴት ምናምን የሚባል የሆነ ያው ማለት አቅማቸው የሆነ medium class ለሆኑ እና በዝቅተኛ ደረጃ ላይ ላሉ ሰዎች የረጅም ጊዜ አከፋፈል ያለው ቤቶች ምናምን ነገር ይሰጣል ምናምን ነገር የሚል እዛ አንብቤ ነበር እና እሱን ካየው በኋላ እንትን ስትል አይቼው ነበር እና የት በጣም በቃ አለ አይደል ጭንቅላቴ ስር ላስወጣው አልቻልኩም። ይሄንን አንዴ ካየሁት ምናምን ነገር በኋላ ለኪዩም የሆነ መፍትሄ ሊኖረው ይችላል ምናምን ብዬ የተለያየ ሌላም ቦታዎችን ሄጄ ለማየት ሞከርኩ። ይሄን ነገር ከሰማሁ ምናምን ነገር በኋላ ግን ያው ነገሮቹ አሁን ቢያንስ ወደ 2 ወር ምናምን ነገር አያልፍም ብላ።
ምን ያህል ጊዜ ቆየ ማለት ነው?
አዎ።
በዚህ ልክ?
አዎ፣ ጊዜው እኮ ይሮጣል።
እንዴት አልነገረችኝም?
በጣም በጣም ይሮጣል ነው። በመሀል እንትን ስንልም ያው እሷም የስራ mood ኡ እንዳይበላሽ ነገሮችም ደግሞ እንደዚህ እንዲታወቅባትም አልፈልግም። እኔ ታስምለኛለች ታውቃለህ፣ በእያንዳንዱ ነገር አኑ ይህንን ነገር ምናምን ስሜታዊ ትሆናለህ አንተ ሰው ጋር ስትሆንና please እንትን እንዳይል ምናምን ነገር እያለች በቃ ችላ ችላ እንዳለችው ግን ውስጧ ላይ ደስተኛ አይደለችም ታውቃለህ። ብቻችንን ስንሆን አዝማሚዋን ሳየው በቃ ደህና አይደለችም ኪዩ ታውቃለህ። በቃ በጣም ነው ልቧ የተሰበረው ነው እና family ም ምናምን ረጅም ጊዜ ነው ታውቃለህ። ምንም አይነት ስለ ኪራይ idea ው የላቸውም እና የሆነ ይመስለኛል ህግ በዛባቸው መሰለኝ ከአከራዮቹም ጋር ምናምን ገና ካሁኑ እንትን ሲልና እንደዚህ ተሆኖ እንዴት ነው የሚኖረው ምናምን ምናምን ብላ በቃ ደህና አይደለችም።
በራስህ በግል ቤት እኮ ለምደህ እኮ አንድ ኪራይ ቤት መልመድ ይከብዳል።
ትክክል።
ቶሎ አትለምደውም። ግን ደግሞ ይሄ እንደ ሀገር የመጣ ነገር ስለሆነ
ትክክል። አዎ፣ ምንም እኮ ማድረግ አይቻልም። ግን ቦታው ላይ ስትሆን ደግሞ ይረብሻል። እውነቱን ለመናገር ከሆነ እኔም ደንግጫለሁ በሰዓቱ ነገሩ እንትን ምናምን ነገር ሳይና በይበልጥ እሷ ምንድነው normal ይሆናል ምናምን ብዬ አሳምኛ በቃ አውርተን ምናምን ጨርሰን ከገቡ በኋላ ከአከራዮቿ ጋር ማለት እሷ ምንም እንትን የምትለው ነገር የለም። ግን ነፃነት የለመደ ሰው ታውቃለህ፣ እንደ ራሱ እንደፈለገ ምናምን የሚሆን ሰው ትንሽ ከ mood ይወጣል እና ምንም ልትረጋጋ አልቻለችም። ቤተሰቡ አምኖ ተቀብሏል። Already ደህና ነበረ። እሷ ግን ምቾት ነሳት። ይህንን ነገር የትም ስራ ቦታም እኔ ጥሩ አይደለም ያለሁበት ሁኔታ ታውቃለህ።
እናውቃለሁ።
በጣም ደስ የማይል ነገር ነው ያሉት ታውቃለህ። የተወሰነ ሳንቲሞችን ምናምን ነገር ሰዎች ይዘውብኝ እንደሄዱ ምናምን ነገር ታውቃለህ። ያኔ ከኪዩ ጋር በተፈጠረው ነገር ደህና አይደለም ነገሮች እና በቃ ብቻ ነገሮች ደህና አይደሉም እና ያለኝን አማራጭ እያሰብኩት ነበረ።
ባለፈውም አውርተን ነበር።
ዲኤምሲ ሪል ስቴት በደንብ ነው የተከታተልኩት። እዚህ ላይ አማራጮች አላቸው። የተወሰነ ሳንቲም ይዘው ቢመጡ በረጅም ጊዜ አከፋፈል የሆነ አለ አይደለ ቤቶችን ተረክበው መግባት እንደሚችሉ እና ያሉትን የተወሰነ ቅድመ ክፍያ በዝቅተኛ ክፍያ ነገሮችን ቤቶችን መረከብ ይቻላል ምናምን የሚል ነገር ስሰማ ይሄማ የሚገርም advantage ነው ብለን ስለ ነገሩም አንዳንድ ነገሮችን ሄደን አብረን እንድንጠይቅና ያ የበልጥ አንተም ሚዲያው ላይ ምናምንም ስላለ ነገሩን የበልጥ እናንተም ሲያዩ
እሱ ጋር እዚህ ጋርም ደውዬላት እዛ ልጅቷን ምናምን ስልክ እንድትልክልና አውርተናትም መሄድ እንችላለን። እሱ ችግር የለውም ግን
በጣም ጥሩ። በቃ እኔም በጣም የሚገርም ነገር አንዱ 1000 ጊዜ ነው ያሰብኩበት። በቃ ያንን እንትን ካየሁ በኋላ መተኛት ፋታም አልቻልኩም። የእውነት እንደዚህ የምችለው ነገር ማድረግ የምችለው ነገር እያለ ለምንድን ነው እንደዚህ ምናምን መጀመሪያ ምንም ማድረግ የምችለው ነገር የለም። በቃ ስለ ኪራይ እሷም የሚያሳስባት አይደለም፣ እኔም support ምናምን ነገር እኔንም የምጠይቅም ሰው አይደለችም ስለ ኪራይ። እውነቱን ለመናገር ከሆነ ኪዩ በጣም
ቆይ እሺ፣ ግን አሁን ያው ግራ እየገባኛል። ስራው ምናምን ተበላሽቶብህ ምናምን ተንገዳግደህ እንደነበር ነው የማውቀው። እና በምን አይነት ወይ ነው እሺ እንደዚህ አይነት ውስጥ ልንገባ የምንችለው?
እውነቱን ለመናገር ልነግርህ አልፈለግኩም፣ መንገርም አልፈልግም። ግን በቃ
የሆነ እየከበደኝ ያለው ነገር አለ ማለት ምንድን ነው?
ያው ምን አለ መሰለህ ሶፍ፣ አሁን ኪዩ ጋር ከደረሰው ከሆነው ነገር የሚበልጥ ምንም ነገር የለም። ዋናው ነገር የእሷን ጭንቅላት የእሷን ሞራል መጠበቅ ነው ታውቃለህ። እኔ ትራንስፖርት መጠቀም እችላለሁ። ከቤትም አሁን ላይ በስልክ ነው የስራ ጉዳዮችን ብዙዎቹን የሚጨርሰው ምናምን እና አስፈላጊም አይደለችም። ግቢ ስቆማ ነው የምትለው እና መኪናዋን ሸጥኳት እውነቱን ለመናገር ከሆነ።
የሆነ ታውቃለህ
በቃ ምንም ማድረግ አይቻልም። መሆን ያለባቸው ነገሮች መሆን መቻል አለባቸው ታውቃለህ። እውነቱን ለመናገር
የሆነ አይ ቆይ የሆነ ልልህ እያልኩ ታውቃለህ የሆነ እየከበደኝ የነበረ ነገር ነበር እና ለምን ግን ማለት ሌላ ወይ አንፈልግም ነበር?
ሶፍ ምንም ነገር የለም። በቃ ዞሮ ዞሮ ሰው ማስቸገር ነው የሚሆነው። ቤት ተቀምጣለች ቆማለች እና ምንም አማራጭ የለኝም።
ነው አይደለም። ቆይ እሺ፣ አንተስ ቆይ ትራንስፖርት ወደዚህ ወደዛ የምትልበትም አለ። አሁን ስራም ለመቀየር እያሰብክ ነው?
አላውቅም።
ያው
የሆነ እንትኖችን አመቻቻለሁ የኮንትራት የሆነ መኪኖች ምናምን ነገር አሉ። ከአንድ ድርጅት ጋር ማውርቼ ነበርና በተወሰነ ሳንቲም የሆነች ቀለል ያለ የሆነ መኪና አለ አይደለ፣ ወራዊ ክፍያ ኖሮት የሆነ መኪና ምናምን ሊያከራዩ ምናምን ነገር እንትን ብለዋል። ከተሰራ እሱ ይከፈላል። Normal ነው። ግን በኪራይ ነው ያንን መኪና እንቀሳቀሳለሁ።
አይ ሌላ መንገድ አይ አማክረኝ ቢሆን መጀመሪያ ሌላ መንገድ አሁን እኔ ታውቃለህ እየጠረጠርኩ ነበር። ዲኤምሲ ሄደን እንደዚህ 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 ስትለኝ ቅርብ ጊዜ አውርተን ነበር የሆነ ነገር ልናስተካክል እንደው ስራው ራሱ ብዙ ነገር እንደተበላሸብህና ብዙ ውጣ ውረድ ውስጥ እንደነበርክ ነው የማውቀው። So ከየት ነው ያመጣኸው? ረብሼ ነበር መጀመሪያ ስትለኝ ነው የምልህ።
ሶፊ፣ ምንም አማራጭ የለም። ሰው ማስቸገር ነው የሚሆነው። አንተንም ቢሆን ሌላ ሀሳብ ሌላ ስራ ልሰጥህ አልፈለኩም።
አይ ትልቅ ነገር አይደለም እኮ።
ያው ግን አለ አይደል በቃ የሆነ አንዳንዴ ትናንሽ ነገሮችን አንተ ትላልቅ ነገሮችን ማስተካከል የምትችልበት ነገር ካለ አሁን ለጊዜው ነው። እውነቱን ለመናገር ከሆነ ስራው ይመጣል።
ቆይ እሺ፣ መቼም አትዋሸኝም ብዬ አስባለሁ። አስበሃል ነው ሽጠኸዋል?
ሽጬዋለሁ። እውነት የሆነ seriously ሽጬው ትላንትና ነው ውሉ ምናምን ነገር ሁላ ተጠናቆ ሳንቲም ምናምን እጄ ላይ ገብቷል። በእርግጥ አሁን ስለተቻኮለ ምናምን ሳንቲሙ የምፈልገውን አይነት ሽያጭ አይደለም የተሸጠው፣ ግን በቃ በቂ ነው። አሁን ለ survival የሚሆን የተወሰነ ነገር አለ። ቤቱ መቅደም አለበት። በዚህ ሁኔታ ከኪያ ጋር የእውነት እነዚህ mood ኦች ከቀጠሉ ብዙ ነገር ነው የምታበላሸው። እሷ ትንሽ አንዲት ነገር የሆነ ነገር ከደበራት ማለት በጣም ስስ ነፍስ ስላላት የምሬን ነው የምልህ ቶሎ ስሜታዊ ትሆናለች። የማይሆን ነገሮች ነው የሚሆኑትና እነዛ ነገሮች ደግሞ ሆኖ ማየት አልፈልግም። ኪዩ ጠንካራ ሴት ናት፣ የምትገርም ሴት ናት እውነት እና በዚህ ሞራሏ እንዲነካ አልፈልግም። በቃ ማስተካከል እችላለሁ። ምን አይነት እርምጃዎችን መውሰድ እችላለሁ? ብዙ ጊዜ አስቤበታለሁ፣ ደጋግሜ አስቤበታለሁ። ያለው አማራጭ ሳንቲም ነው፣ ሳንቲም ማግኘት ነው። ሳንቲም ለማግኘት ደግሞ ዞሮ ሰው ማስቸገር ነው የሚሆነው። እና እንዳልኩም አስቤበታለሁ። የሆነ የኪራይ መኪና ምናምን ነገር ለተወሰነ ጊዜ ተከራይቼ በእሱ እንቀሳቀሳለሁ። ነገሮች ስራዎች ጥሩ ከሆኑ የሆነ አይጠፋም ብቻ መላ። አሁን ግን መቅደም ያለበት መቅደም አለበት ነው።
እንጃ ምን እንደምል አላውቅም፣ ግን አሁንም ቢሆን ረጋ ብለህ ብታስብበትና
ምን አስባለሁ ሶፊ፣ አንተ ጋር ከመምጣት በፊት እንዲህ ልትለኝ እንደምትችል ምናምን በጣም አንተ እንደሚረብሽ ገምቻለሁ።
አይ አንዳንዴ ምን አለ መሰለህ የችኩል ነገራቶች እንዳይሆን ብዬ አንደኛ በእንደዚህ አይነት ውሳኔ እሷም እኔም እስኪዩንም አውቃታለሁ። ሰው እሷ የምትለው ነገር አለ። ስለዛ ይሄ ነገራቶች እኔ ዝም ብዬ አይደለም ያልኩት አመዛዝኜ ነው። እሷ የምትለው የምትችለው ነገር ምናምን አስቤ የችኩል የችኩል ነገር እንዳይሆንብን ብዬ ነው።
ሶፊ አንነግራትም ለእሷ በፍጹም። የሚገርም ነገር ሄደን አይተን ጨርሰን ምናምን ነገር የራሳችንን አይነት ሁኔታ ላይ እንትን ካላለን እሷ እሺ አትልም፣ አውቃታለሁ።
በዛም
እኔ ልቧ ደንዳና ሴት ናት። በፍጹም ነው የምትለው። ከነገርናት ጭራሽ ነገሮችን መበለሻሸት ነው የሚሆነው። የሆነ ሳንቲም አለኝ እዛ ሳንቲም ላይ ሄደን ልንገዛ ነው ምናምን አይሆንም። ጨርሰን እንደሆነ የሆነ አሳይተናት ምናምን ነገር ካልሆነ ፍጹም እሺ አትለንም። ኪዩ ልቧን አውቀዋለሁ። ልቧ ሰፊ ነው እና
እኔ እንትን ላድርግ፣ ጽጌ ጋር ልደውልና እዛ ያለችዋን ወይ ማናጀሯ ወይ እዛ የሚቀበልን ሰው ምናምን አመቻች እና more እስቲ እንዳልከው የኪያን ጉዳይ እስቲ ራስን ምን
Okay። በጣም ኪዩ እኔ የምር ሶፊ ትንሽ እንኳን ፍንጭ ጥርጣሬ ብታሳይ ስልኳን ዘግታ የሆነ ሳምንት 15 ቀን ላላገኛት ይችላል። የምር አታደርገውም፣ በፍጹም እሺ አትለኝም፣ አውቀዋለሁ። እኔ ኪያን ስለማውቃት ነው።
ግን የሆነ እኔ እንጃ
ስለዚህ ግድ የለም ግድ የለም ሶፊ እመነኝ።
እሺ እኔ አሁን ምን አለ መሰለህ አሁንም ምንም የማደርገው ነገር የለም አለው ሄደን ምናምን check ማድረግ እንችላለን።
በቃ እሱን ነው የምፈልገው ሶፊ።
ግን እኔ የሆነ የችኩል ነገር ሆነብኝና
ችግር የለም ግድ የለም የችኩል ነገር አይደለም። ደጋግሜ አስቤበታለሁ። ኪያ አሁን ወደ ራሷ ኪያን ለመመለስ ኪያ ስር ራሱ እንትን ይለኛል። ኪዩን ደህና አይደለም ያለችበት ሁኔታ ነው።
አልሰማሁም፣ አላወኩም። አይ አግኝቻት እኮ ያን ያህል ምልክት ነው ወይስ እስቲ እናወራለን።
አታሳይም በፍጹም። በቃ ኪዩ ምንም ምንም ነገር ቢደብራት ብቻዋን ትደብራለች። ካልሆነ ሰው ፊት እንትን አትልም። ግን ደህና አይደለችም የምር።
ምን ማድረግ ይችላል? አንዳንዴ እኮ ይመጣባል እንደዚህ እንደ ሀገር የመጣ ስለሆነ መቀበል
ያው አማራጫችን ነው። መኪናውን እናስተካክለዋለን። ነገሮች የሆነ የሆነ ነገር እንትን ካለ ይመለሳሉ። እኔ ተስፋ አደርጋለሁ ማለት ለጥሩ ነገር ነው እና ፈጣሪ
የሆነ በደንብ ሁል ጊዜ እያስደመምከኝ ትመጣለህ። የሆነ ከአእምሮዬ በላይ ትሆንብኛል። ለማንኛውም እስቲ እዚህ ጋር ልደውልላትና ወይ በቃ ደውልላት።
አይ
ያው map ላይም ቦታው መሄድ እንችላለን። ቦታው ያን አለ እዛ መሄድ እንችላለን። More ደግሞ እዚህ ጋር ደውለን ደግሞ እዛ የሚቀበለን ሰው እናመቻች። እኔ ድምጧ በቃ በቃ እየደወልናት በዛው እንመጣለን።
በጣም ደስ ይለኛል።
በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ዲኤምሲ ሪል ስቴት ደርሰናል። እንግዲህ ያው አሁን በሰፊው ሚዲያው ላይ በደንብ እየታዩ ነው ያለው። እሱም recommend አድርጎኛል። እኔም ጋር ያለውን ነገር ደግሞ ከዚህ በፊት እዚህ ጋርም እንደዚህ አንድ surprise የተደረገ ሰው ነበርና በሱ ሙሉ መረጃዋን ደውዬላትም ደግሞ አንድ ሰው ጋር አገናኝታ ነበር። እዚሁ ማናጀር ነገር መሰለኝ እሷ እየጠበቀች ነው። More ደግሞ ያለውን ነገር ደግሞ ገብተን ደግሞ ከእሷ ሙሉ information ኑን የምንቀበል ነው የሚሆነው ማለት ነው። ዝግጁ ነው? ፈገግ በላ ታዲያ የኛ የሚችለውን እየሞከርን ያለ ነው። በሀሳብ እየሄድክብኝ ነው።
ያው አንዳንድ ነገሮች ትንሽ እንትን ስላሉ confused እያደረጉኝ ስለሆነ በዛ እንጂ።
እንዴት ነሽ? እሷ ነሽ ፎቶ አልኮልኛል። እንዴት ነሽ? እንዴት ነሽ? ሁሉ ሰላም? እንዴት ነሽ? ያለው ነገር በደንብ detail ኡን ነግሬሻለሁ። More ደግሞ ያለውን ደግሞ በደንብ ደግሞ ለእሱ ደግሞ እንድታብራሪለት ደግሞ አስቤ ነው እዚህ ይዤ የመጣሁት።
ጥሩ ሰዓት ነው በነገራችን ላይ የመጣችሁት።
ሰው ደግሞ በጣም ብዙ ሰው አለ ደግሞ።
አዎ፣ በጣም ቅናሽ ላይ ነው የመጣችሁት። ብዙ የቤቶች አማራጮች አሉና ውስጥ ደግሞ ገብተን information እንሰጣችኋለን።
በደንብ ደስ ይላል።
ሰናይት እባላለሁ። ሽያጭ supervisor ነኝ።
ነገሮች በደንብ ማወቅ እፈልጋለሁ እያንዳንዱ ነገር። ስለዛ ነገሮች በደንብ ትገልጽልኛለች ብዬ አስባለሁ። ጺም ላይ ትንሽ አይቼ ነበረ።
በደንብ አሁን ላይ ደግሞ እንደውም በደንብ አሪፍ ቅናሽ ላይ እንደሆኑና ምናምን ያው እያየሁ ነበር። አንዳንድ ዩቲዩብ ሳይም ደግሞ በጣም ደግሞ በደንብ እየተሰፊው ደግሞ አሁን ላይ social media ላይ የሚሰራችሁ ነው መሰለኝ በደንብ እየመጣልን ነበርና more ደግሞ ያለውን ነገር ደግሞ እስቲ ከእሷ አንደበት ደግሞ የምንሰማ ይሆናል።
አማራጮች፣ አካባቢ ሁኔታቸውን፣ ዲዛይናቸውን፣ even site ም ደግሞ ሄደን actually ያለውን progress
በጣም ደስ ይለኛል። እንደዛ እንደውም በ actual ማየት እፈልጋለሁ። እያንዳንዱ ደግሞ ወረቀት ላይ ያሉትን ነገሮች እናንተም ደግሞ advice ታደርጉ ያሉ ነገሮች በጠቅላላ መስማት እፈልጋለሁ። በደንብ sure ብሎ እሺ፣ seriously ስለመጣው አዎ፣ አመሰግናለሁ።
እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እሺ፣ ምን ልርዳ? ምን ነበረ?
እኔ እንኳን እነ ሶፊ ጋር የሆነ አንዳንድ ማስታወቂያዎችን አይቼ ነበረ። ሲሆን በቅርበት ውስጥ አጋጣሚዎች ስለምንገናኝ ስለነበረ ምን መሰለሽ የቤት ፍላጎት ነው ያለኝ። ያ የቤት ፍላጎት የተፈጠረ መሰለሽ ፍቅረኛ ማለት ሚዲያ ላይ መታየኝ ከሆነ ኪሎ Of course፣ አመሰግናለሁ።
እንዴ በደንብ አውቃለሁ።
እና እዛ ላይ አብራኝ ያለችዋ ልጅ ፍቅረኛ ናት እና ሰሞኑን የኮሪደር ልማት ላይ ምናምን የእነሱ ፓናል ምናምን ወጥቶታል ማለት ቤታቸው ፈርሷል እና ያለችበት ሁኔታ ጥሩ አይደለም ከሙሉ family ዋ ጋር ማለት ነው። ያንን በተመለከተ ረጅም ሰዓት በጣም እያሰብኩ ነበር እና በምን አይነት መልኩ ይህንን ነገር ልናስተካክል እንችላለን፣ በምን መልኩ ይህንን ነገር solve ላደርገው እችላለሁ ብዬ የተለያዩ ሰው እያማከርኩ ነበረ። የተለያዩ ቦታዎችን ከሰዎችን የሆነ የማገኛቸውን advantage ኦች እንትን እያልኩ ነበር እና ማስታወቂያ ላይ ሰማ እናንተ ጋር ማስታወቂያችሁን እንደተመለከትኩት ነበር። እዚህም ጋር ሌላም ሰዎች እናንተ ላይ ያው እንደዚህ አይነት advantage ኦች ይኖራሉ ምናምን ነገር ተብሎ በይበልጥ እንድታብራሪኝ ግን እዚህ ይፈልጋሉ ያሉትን ነገሮች እና የሆነች ማለት ስራ በተመለከተ ምናምን ጥሩ አይደለም ያለሁበት ሁኔታ እውነት ለመናገር ከሆነ ከአንዳንድ case ኦች ጋር በተያያዘ። እና አንዲት መኪና ነበረች እና ያቺን መኪና እውነቱን ለመናገር እሷን ሽጬ ነው የመጣሁት። የእውነቴን ነው የምልሽ። ይሄንን እዚህ ቦታ ላይ ባላወራው ደስ ይለኝ ነበር። Already ፈጣሪ ይመስገን አዎ ነገሮች እየተስተካከሉ ነው፣ ያስተካክላሉ ብዬ አስባለሁ ከፈጣሪ ጋር። ግን አሁን ያለሁበት situation ጥሩ አይደለም። ያለኝ አማራጭ መኪና የሚሸጥ ነበር፣ እሱን ሽጬ ነው የመጣሁት። ብዙ አይደለም፣ 1.2 አካባቢ ነው እጄ ላይ ያለው፣ ግን አሁን 1 ሚሊዮን አካባቢ ነው እጄ ላይ ያለው ማለት ነው። ያ ሌላ process ስለሚያስፈልገው ሄደው የምታውቀው ነው። 1 ሚሊዮን እጄ ላይ ያለ እና እናንተ ጋር በረጅም ጊዜ አከፋፈል የሆነ በዚህ የሆነ solve ልታደርጉልኝ የምትችሉት ነገር ይኖራል የሚለውን ነገር ስሰማ ነው የወጣሁት ነው። እስኪ ምንድን ነው ያላቸው አማራጭ ልትረዱኝ የምትችሉት? እስከ 1 ሚሊዮን አለኝ፣ ግን የተሻለና ጥሩ የሆነ ነገር ምናምን ማግኘት እፈልጋለሁ። እናንተ ልትረዱኝ የምትችሉበት በዚህ አይነት ዋጋ ላገኝ የሚችልበት የሆነ advantage ካለ እስኪ አንዳንድ ነገሮችን ብትይ።
በነገራችን ላይ በጣም ጥሩ ሰዓትና ትክክለኛ ቦታ ነው የመጣው። አሁን አዲስ ያወጣነው block አለ፣ ዲያስፖራ block ተብሎ reasonable በሆነ price almost በካሬ ከ78 ሺህ ብር ጀምሮ እየሸጥን ያለ ነው።
ይቅርታ፣ ወረቀት ማግኘት ነገር ይችላል?
ይቻላል። ግባትና ያሉትን ነገሮች የካሬ አማራጮቹን፣ አከፋፈሎቹን፣ compound ኣችን ውስጥ ምን ምን ነገር ያካትታል፣ ዲዛይኖቹንም ደግሞ describe አደርግልሃለሁ ማለት ነው። 1 ሚሊዮን ብር እኛ ጋር ትልቅ ነገር ይገዛል።
በጣም አመሰግናለሁ።
ቅድምም ደግሞ እንዳነሳ ነው በዋናነት ትልቁ challenge የደረሰብህ የኮሪደር ልማት ይሄ ያው head office ላይ ነው ያለ ነው።
ያው
Actual site ኡ ያለው እዚህ ከመስቀለኛ ከፍ ብሎ ነው። አንድ site ነው የያዝነው። Focus አድርገን እየሰራን ያለ ነው እዛ ነው እና ይሄ ዋናው መንገድ ከጀርመን አደባባይ ወደ ሀይሌ ጋርመንት የሚወስደው ነው ይሄ ማለት ነው።
እስኪ ትንሽ
ይሄ ዋናው highway መንገድ ነው። ስለዚህ site ኣችን almost ወደ 30 ወደ 40 ሜትር ገባ ያለ ነው።
ኮሪደር ልማቱም ደግሞ አይተህ እንደሆነ የነካው ወደ 10 ሜትር ያህል ነው ይህንን ማለት ነው።
ወደ ውስጡ አንግተሻል።
አዎ። ስለዚህ ወደ 30 ሜትር ያህል ቀሪ ስላለ መቼም ቢሆን safe ነው ማለት ነው።
Okay። ስለዚህ የኮሪደር ልማቶች፣ አስፋልቶች ምናምን እኛ የሚመለከቱ ነገሮች አሉ ማለት ነው።
እንደዚህ አይነት ችግር ድጋሚ አይደርስብንም።
በጣም
ይሄንን ይመስላል። Site ኣችን almost ከሶስት ትላልቅ አደባባዮች መካከል ነው ያለው። ይሄ ደግሞ advantage ኡ ምንድነው? Traffic crowded እንኳን ቢሆን ሌሎች አማራጭ መንገዶችን መጠቀም ትችላለህ ማለት ነው። በፊት ለፊትም ወደ site ኣችን ወደ ስድስት የሚሆን መግቢያ ቦታዎች አሉት። መግቢያ አዎ መንገዶች አሉት። ከጀርባውም ደግሞ ሌላ አማራጭ መንገድ አለ። Gated ነው የሚሆነው፣ ለእግረኛ ለመኪና safe የሆነ ነው ማለት ነው የሚሆነው። አጠገቡ ምን አለ? የቻድ ኤምባሲ አለ። ወደ አምስት መንደሮች ነው ልንገነባ ያሰብናቸው። መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5 ይባላል። Site ላይ by the way በኋላ ሄደን እናየዋለን።
በጣም ደስ ይለኛል፣ ደስ ይለኛል።
እንደምትወስን እርግጠኛ ነኝ ካለ actual ቦታውን ሄደን እናየዋለን እና እነኚህን ወደ 53 ቤቶች ሰርተን ያስረከብናቸው ናቸው። ከዚህ በፊት ወደ 6 ወደ 7 ዓመት ይሆናል ሰርተን ያስረከብናቸው ናቸው።
Okay፣ ሰዎች ገብተውበታል ሙሉ ለሙሉ?
አዎ፣ የገቡበትም አሉ፣ እያከራዩትም ያሉት አሉ። ስለዚህ አሁን progress ላይ ያለው ይህንን ራሱ በ3 ዙር ነው ሰርተን እናስረክባቸው ያሰብነው። ይሄ አንድ የተረከበው ነው። ሁለተኛው ደግሞ ግንባታም ላይ ሽያጭም ላይ የወጣው መንደር 5 እና መንደር 1 መንደር 2 የሚባለው ነው። ይህንን ሰርተን ሸጠን ካስረከብን በኋላ ሶስተኛውን phase ደግሞ እንጀምራለን ማለት ነው። ስለዚህ እዚህኛው ጋር ስቱዲዮ ባለ 1፣ ባለ 2፣ ባለ 3 መኝታ አለ። እዚህኛው ጋር ደግሞ ባለ 2፣ ባለ 3 እና ባለ 4 መኝታ አለ። እዛኛው site ኣችን ደግሞ አዲሱ መንደር ማለት ነው ዲያስፖራ block ያልኩ ባለ 1፣ ባለ 2 እና ባለ 3 መኝታ አለ ማለት ነው። ህንጻው በጠቅላላው G+25 ነው የሚሆነው። መንደሮቹ
የህንጻው ከፍታ
አዎ G+25 ነው የሚሆነው። መንደሩ በአንድ floor ላይ ወደ አራት ቤቶች ናቸው ያሉት። ውስጥ ያለውን ዲዛይን በኋላ እናየዋለን። መንደሮቹ ተገንብተው ካለቁ በኋላ ይህንን ይመስላሉ። Real estate ላይ እንግዲህ ያው ትልቅ challenge የሚባለው ምንድነው? አንደኛው የ safety ጉዳይ፣ ሁለተኛው ደግሞ የ parking፣ ሶስተኛው የውሃ፣ የመብራት እና ደግሞ የልጆች መጫወቻ common የሆኑ space ኦች። በቃ አሁን አዲስ አበባ ውስጥ ትልቅ እንደ challenge የሚቆጠሩት እነኚህ ናቸው። ከዛ ደግሞ ታማኝ የሆነ company፣ የ delivery ጉዳይ፣ ውሎች ላይ የሚካተቱት ጉዳይ፣ በሰዓቱ ባናስረክብ፣ ያከፋፈል ጉዳይ፣ እነኚህ ነገሮች አብዛኛውን ቤት ፈላጊ headache ያላቸው ይሄኛ እዚህ ላይ ነው። እና የ safety ን ጉዳይ እንዴት ነው solve ያደረግነው? ያው single apartment እና compound apartment ሲሆን ልዩነት አለ። አሁን የ compound ስለሆነ gated ነው የሚሆነው፣ እግረኛም መኪናም ሲሆን ተፈትሾ ነው ማለት ነው የሚገባው።
መኪናም
የ parking ኡን solve ያደረግነው እንዴት ነው? የመንደር 5፣ መንደር 4፣ 3፣ 2፣ 1 ሁሉ ወደ አምስት basement ኦች ይኖሩታል። ስለዚህ አንድ ቤት ለሚገዛ ወደ ሁለት የመኪና ማቆሚያ ይኖራል። በዛ መንገድ ነው solve ያደረግነው።
የ parking ጉዳይ ማለት ነው።
አዎ፣ ለጠያቂዎች ደግሞ እዚህ ውጪ ላይ የመኪና ማቆሚያ ይኖራል ማለት ነው።
ከባለ በተጨማሪ ማለት ነው።
ሁሉም ሰው አዎ፣ ሁሉም ሰው ወደ ቤቶቹ እንዳይገቡ እዚህ ጋር ለጠያቂ ለየት ያለ ውጪ ላይ parking አለ ማለት ነው።
ማለት ከዋናው ነዋሪዎቹ በተጨማሪ የ parking area አለ ማለት ነው። ራሱ
ለእንግዳዎቹ።
ለጠያቂዎች አለ። የውሃና የመብራት ደግሞ ያው መንግስት provide የሚያደርግልን አለ። ተጨማሪ ደግሞ እኛ እንደ backup የከርሰ ምድር ውሃ site ላይ ቆፍረን አውጥተናል ማለት ነው። በኋላ እናያቸዋለን። የመብራቱንም ደግሞ ለእያንዳንዶቹ ብሎኮች ለሊፍቶቹ ብቻ ሳይሆን ከየቤቶቹ ጋር connected የሚሆን ትልቅ የሆነ ጀነሬተር provide አድርገናል ማለት ነው። አውቶማቲክ የሆነ ጀነሬተር። ስለዚህ የሊፍትም ይህን ጉዳይ ሀሳቢ አይምሮን ማለት ነው።
በጣም ደስ
አዎ፣ ይህንን ይመስላል። ጥያቄ ያላችሁ ወይስ ወደ
በጣም አሪፍ። ግን እኔ ያው እሱ መጀመሪያ ጥያቄ የነበረውን ጥያቄ ስላለ ያከፋፈሉ ሁኔታ ነበር በደንብ እያሳሰበ ነበር። ማለት እንደነገረሽ አሁን currently ያለው እሱ እጁ ላይ ያለው ብር አለ። So እንደነገረኝም ከሆነ እኔም አይቼዋለሁ። የረጅም ጊዜ አከፋፈል አለ። እስቲ እሱን በደንብ እስቲ detail አስረዳኝ።
በጣም አሪፍ።
እሺ፣ አሁን ወደ መጀመሪያ አካባቢ ወደ 1 ሚሊዮን ነው እጄ ላይ ያለው ብለሃል።
እጄ ላይ ያለው አካባቢ።
አሁን እኛ ጋር እንዴት ነው መሰለ፣ ሶስት አይነት ያከፋፈል መንገድ ነው ያለው። አንደኛው total amount ኡን፣ በነገራችን ላይ በኢትዮጵያ ብር ነው እየተዋዋልን ያለ ነው። ስለዚህ ይሄ ነገር የዶላር መጨመር መቀነስ affect አያደርገውም ማለት ነው። ስለዚህ total 100% ኡን በ9 ዙር ክፍያ progress ኡን እያያችሁ የምትከፍሉበት ነው ማለት ነው። ቅድሚያ መክፈል የሚጠበቅብህ 8% ነው። ስለዚህ አንተ ቅድም 1 ሚሊዮን ብር እጄ ላይ ያለ ስትል ባለ ስንት መኝታ ሊችልለት ይችላል ብዬ እያሰብኩኝ ነበር።
Okay፣ እሺ፣
አማራጭም አለ፣ አማራጭም አለ። ከአዲሱ block ላይ ያልኩ ከ139 ካሬ ጀምሮ ባለ ሶስት መኝታ አለ። ቅድሚያ እንደውም ወደ 870,000 ብር መክፈል የሚጠበቅበት 8% ኡን ማለት ነው። ቀሪውን progress ኡን እያየ ነው የምትከፍለው። ያው real estate ላይ እንደምታውቁት ሁለት አይነት አከፋፈል ነው ያለው። አንደኛው time based ነው፣ ሁለተኛው progress ነው። በ time ከሆነ ተገነባም አልተገነባም payment የሚጠየቅበት ነው። ይሄ ደግሞ trust issue ያው ትልቅ challenge ነው የሚሆነው። እኛ እንዴት ነው ያደረግነው? Progress based ነው። ካልገነባን ገንዘብ አልጠይቅም ማለት። ስለዚህ እናንተ ሁለተኛ ዙር ላይ ገንዘብ ስትጠየቁ progress ኡን site መታችሁ አይታችሁ በውላችሁ መሰረት የደረሰበት ቦታ ስትደርሱ የደረሰበት ቦታ ላይ መሆኑን check አድርጋችሁ መክፈል ትችላላችሁ።
Okay፣ እዚህ ገንዘብ ላይ እንደዚህ፣ እዚህ ገንዘብ ላይ እንደዚህ፣ እዚህ ዓመት ላይ እንደዚህ የተባለውን ነገር already መከታተል መቅረት እንችላለን ማለት ነው።
ትችላላችሁ።
ስለዛ በስንት ዓመት፣ ምን ያህል ዓመት ሊደርስ ይችላል?
ሁለት አይነት ዋና ዋና ፕሮጀክቶች ናቸው ያሉት። አንደኛው ከ2 ዓመት ጀምሮ የምናስረክባቸው ቤቶች አሉ። ከዚህ በፊት ሽያጭ ላይ ያወጣናቸው ማለት ነው። አዲሶቹ ደግሞ ዲያስፖራ block ያልኳችሁ ከ3 ዓመት ጀምሮ ማስረከብ እንጀምራለን ማለት ነው። ሁሉም ግን በ progress based ነው። አሁን ያልኳችሁ ሁለቱም ፕሮጀክቶች አንድ site ላይ ነው ያለው። ያልኳችሁ ሁሉም site ላይ ግንባታ ላይ ናቸው ያሉት። ምንም ያልጀመርነውን site ሽያጭ ላይ ይወጣ የለም።
No፣ እኔ አሁን እሺ አንድ ትልቅ ጥያቄ ሆነብኝ። 8% ኡን ከከፈለ በኋላ ቀሪውን በየምን ያህል ጊዜ
በምን ያህል ዓመት? እሱ ነው እኔ ራሱ በጣም እንትን ስለኝ የነበረው እሱ ነው።
መጀመሪያ እየመጣን እያለኝ ስለነበር
ሰፊ gap ሊያስፈልገን ይችላል። ምክንያቱም እንዳልኩሽም እኔ up and down ውስጥ condition ውስጥ ነው ያለሁት እና ምናልባት አጭር ጊዜ ካለኝ ተመልሼ ራሴን አቋቁሜ እዚህ ስለዚህ ስለ ንግዴ ስለ ምናምን ለማሰብ ትንሽ ይቸግራል ብዬ አስባለሁ፣ በቅርብ ጊዜ ባለው ነገር ላይ ማለት ነው። ስለዚህ በምን ያህል ጊዜ፣ ሰፋ ያለ ጊዜ ይኖረኛል አይኖረኝም የሚለው ነገር ነው እያሳሰበኝ እና ምን ያህል ጊዜ?
8% ከከፈለ በኋላ በምን ያህል ጊዜ ነው ቀሪውን ከፍሎ እንዲጨርስ የሚጠበቅበት?
Okay፣ ከባንክ ጋር አማራጭ አለን። ግን ከባንክ ጋር ማያያዝ ማትፈልጉ ከሆነ total amount ኡን 100% የ2 ዓመት ፕሮጀክት ላይ ከሆነ የምትፈልገው በ2 ዓመት ውስጥ፣ የ3 ዓመቱም ደግሞ ከሆነ በ3 ዓመት ውስጥ ማለት ነው። Total amount of ብሩ መረከብ ልክ ቤቱን እስክትረከቡ ድረስ progress ኡን እያያችሁ መከፈል ይጠበቅበታል ማለት ነው። በካሬ በ78 ሺህ ብር ጀምሮ ነው። ባለ አንድ መኝታ አለ 69 ካሬ፣ ባለ ሁለት መኝታ 99 ካሬ አለ፣ ባለ ሶስት መኝታ ደግሞ 139 ካሬ አለ። ይሄ ከ3 ዓመት ጀምሮ የሚረከበው ነው። ሌላ አለ።
ስለዛ ቀስ ብሎ process ኡን እያየ እያየ መክፈል ይችላል ማለት ነው።
ይችላል።
የሚያስቸኩል ነገር አይኖርበትም ማለት ነው።
እንደው ምናልባት እንደው ከአቅም በላይ የሆነ ነገር ደግሞ ካጋጠመ የባንክ አማራጭ አለ። ይሄ ማለት 40% ቤቱን እስክትረከብ ድረስ progress ኡን እያየ ቀስ ብለህ ትከፍልና በሁለቱም መንገድ ቢሆን ቅድሚያ መክፈል የሚጠበቅበት ተመሳሳይ ነው፣ 8% ነው። ቤቱን ከተረከብክ በኋላ እየኖርክ ወይ ደግሞ እያከራየው maximum እስከ 20 ዓመት ድረስ 60% ኡ ቀስ ብለህ መክፈል ትችላለህ። ይህም አማራጭ ስላለ ብዙ የሚያሳስብ ነገር አይኖርም።
በጣም አሪፍ።
ይሄ በጣም እንትን ይላል። ስለዚህ አሁን በያዝኳት 1 ሚሊዮን ብር እንደውም ተመላሽ ኖሮት እስከ ሶስት መኝታ ያለውን አፓርታማ መውሰድ እችላለሁ ማለት ነው።
ቅድመ ክፍያ አዎ፣ በደንብ ይችላል።
በጣም ደስ ይላል።
እሱን ለምን ዲዛይኑን አላሳየህም?
በጣም ደስ ይለኛል።
ይሄንኛው አሁን ለአንተ የመረጥኩልህ ባለ ሶስት መኝታ የሚገኝበት ብሎክ ነው። ይህ በጠቅላላ ቤቶቹ ናቸው። አንድ floor ላይ ያሉት ቤቶች ማለት ነው። እዚህ ጋር መሀል ላይ የምታያቸው circulation ኦች ናቸው። ወደ አራት ሊፍቶች አሏቸው። አንደኛው የእቃ ነው፣ ሶስቱ ደግሞ የሰው ነው ማለት ነው።
ሰው የሚጓጓዝበት ማለት ነው።
አዎ።
የእቃውም በጣም እስኪ ስለ እቃው ንገሪኝ፣ ሰፋ ያለ ምናምን።
ያው capacity ውም size ኡም የተለየ ነው። እዚህ ከሁለት ደግሞ የምታያቸው በአደጋ ጊዜ መውጫ ደረጃ አለ። መሀል ላይ ደረቅ ቆሻሻ መጣያ አለ። Mechanical room፣ mechanical duct ኦች አሉት። እዚህ ጋር መሀል ላይ የምታያቸው ሰፊ ኮሪደር ነው። Natural light ventilation ሁሉም ጋር እንዲያገኝ ነው። ይሄም ደግሞ ወደ lobby ው open down ነው። ይሄም open down፣ ይሄም open down ነው ማለት ነው። ህንፃዎቹን arrange ያደረግናቸው በተለይ ደግሞ master bedroom፣ መኝታ ቤቶችና ሳሎኖቹን እነዚህ ከህንፃው immediate ነው። ይህ ማለት natural light ventilation እና ደግሞ ቆንጆ view እንዲኖራቸው ተደርጎ ማለት ነው። አብዛኛውን ሰው ጊዜ ሰው ብዙ ጊዜውን ያሳልፋል የሚባለው እሱ ጋር ነው እና እሱን arrange ያደረግናቸው ይሄንን ይመስላል። ባለ ሶስት መኝታዎቹ ደግሞ የሚገኙት እነኚህ corner ላይ ናቸው። ቤቶቹ ደግሞ ምን ይመስላል የሚለውን እናያለን detail። እሺ፣ ይሄ ባለ ሶስት መኝታ 139 ካሬው ነው። እኛ የ design concept ኣችን ቪላ concept ነው። ይህ ማለት መሬት ላይ ያለውን የሀበሻ አኗኗር ወደ አፓርትመንት ነው ማለት ነው arrange ያደረግናቸው። Service quarter አለው። ከዛ ደግሞ ዋና ቤት አለው። ዋናው ቤትም ደግሞ የመኝታ ቤት ዞን እና entertainment zone አለ። Service quarter ኡ ምን ምን ያካትታል መሰለህ? ልክ እንደተገባ ከሶስት መኝታ ተጨማሪ የሰራተኛ መኝታ በውስጥ በኩል የራሱ የሆነ መታጠቢያ አለው። በሌላኛው side ደግሞ closed የሆነ laundry ያለ ልብስ ማጠቢያ፣ ከሱ ጎን ደግሞ closed የሆነ kitchen አለ ማለት ነው። ለሀበሻና እንዲመች ተደርጎ ከዛ ደግሞ በውጭ በኩል ምን አለ? Balcony አለ። ከሰል any የምታሰጡት ሽሮ፣ በርበሬ any ነገር ሲኖር በ kitchen ኑ በኩል access አለው ማለት ነው። መስኮት ያለው የራሱ በር ያለው። ይሄ ልክ እንደ service quarter የምናየው ነው። የመኝታ ቤቶቹ ደግሞ አንደኛው መኝታ እዚህ ጋር አለ፣ ሁለተኛው መኝታ እዚህ ጋር አለ፣ master bedroom ኡ እዚህ ጋር አለ። Master bedroom ኡ በውስጥ በኩል የራሱ የሆነ master bath አለው። ይሄኛው ደግሞ common የሆነ መታጠቢያ ቤት ነው። እዚህ ጋር ደግሞ ተጨማሪ storage አለ ማለት ነው። ይሄንኛው ደግሞ living dining ነው። ተጨማሪ እዚህ ጋር ከተፈለገ open down ማነው open kitchen ማድረግ ይቻላል። እዚህ ጋር የራሱ የሆነ balcony ያለው ማለት ነው። አንዳንዴ አጋጥሞ አያውቅም? ልክ ወደ ሳሎን ስትገባ፣ ወደ አፓርትመንቶች ስትገባ ቀጥ ብለህ ሳሎን ነው የምትገባው። እንግዶች እየተጫወቱ ይህ ነገር ሲሆን በጣም ወደ መታጠቢያ ቤት ማን ይግባ፣ kitchen፣ ወደ መኝታ ቤት፣ ሁሉም ነገር ሳሎን ቁጭ ብለህ control ማድረግ ትችላለህ።
ነገር ይረብሻል።
ይሄኛው ግን ለ privacy በጣም የተሻለ ነው ማለት ነው። ሳትፈልግ ወደ ሳሎን መሄድ ሳትፈልግ ወደ ሳሎን አትሄድም። ወደ መኝታ ቤት ሳትፈልግ ይሄ mislead የሚያደርግ ነገር አይኖርም። ወደምትፈልግበት privacy ውን በጠበቀ ሁኔታ ሁሉም ቆንጆ view እንዲኖራቸው natural light ventilation፣ ይሄ በጣም አስፈላጊ ነው ዲዛይን ላይ
የፀሐይ ብርሃን የምናገኝበት access ምናምን ለእንትኑ የተመቻቸ ነው።
አዎ።
በጣም
ሁሉም እንደምታያቸው corner ላይ ያሉ ቤቶች ስለሆኑ ባለሶስት መኝታ ብዙ room ኦች ስለሆኑ እንደዛ ነው arrange ያደረግናቸው። ዲዛይኖቹ ይህንን ይመስላል ማለት ነው።
በጣም አሪፍ። እኔ
More ደግሞ እዛው ሄደን ደግሞ ብናየውስ ማለት መነሻማሽ ከሆነ ምትችይ ከሆነ more ደግሞ ቦታው ላይ ደግሞ ሄደን ደግሞ ብናየው more ከዚህ የበለጠ ደግሞ የወረደው ደግሞ አይተነው ደግሞ ውሳኔ ላይ ለመድረስ more እሱ የተሻለ ነው።
እናየዋለን።
Time ቢኖርሽ እና ወስደሽ ማሳየት የምትችይ ችግር የለውም አይደል?
አዎ of course። ምንም ችግር የለም። ያለውን progress ከዋናው አስፋልት site ኣችን ምን ያህል ገባ ያለ ነው የሚለውን ነገር
አዎ፣ site ኡ በጣም ትልቁ ነገር የጸጥታ ነገር እንዳልኩሽም ቅድም እንደዚህ ከመንገድ ጋር ከፕላን ጋር የተያያዙ ነገሮች ምናምን አካባቢ ላይ ያለው የደህንነት ሁኔታ በጣም ትልቁ የሚያስጨንቀኝ ነገር ይሆናል ብዬ የማስበው እነሱ ነገሮች ናቸው። እና actual ባየው ማለት አንቺ አሁን ገለጻ አድርገሽልኛል። በጣም አሪፍ ገለጻ ነው ያደረግሽው። ማለት ወድጄዋለሁ። አሁን ባለችው ነገር ላይ ደስ የሚል ነገር አለው። ይሄን ነገር ደግሞ ሄጄ እዛ ባየው ደግሞ በጣም ደስ ይለኛል። ከቻልሽ ካላስቸገርንሽ
ደስ ይላል። Of course እንዴ ግድ ነው እንሄዳለን።
መሄድ ይችላል።
አዎ።
ደግሞ እየሄድን ደግሞ እንጫወታለን በዛው እዛው አካባቢ።
እንግዲህ ሶፊ ያው ቢሮም ገለጻ ካረኩልህ ይሄ ደግሞ actual ቦታው ላይ መተን እንድናየው ነው። ይሄ አሁን ከዚህ በፊት ሰርተን ያስረከብናቸው ወደ 53 የሚሆኑ ቪላ ቤቶች ናቸው። Almost ወደ 6 ወደ 7 ዓመት ይሆናል ካስረከብናቸው። መንገዱንም ደግሞ highway ውን እንዳየው ወደ 30 40 ሜትር ገባ ያለ ነው። ይህም ደግሞ አሁን አንተ ያጋጠመ ችግር እዚህ ላይ አይከሰትም ማለት ነው።
ወደ ውስጥ ገባ
ይሄ ኮሪደር ልማት ላይ ምናምን ወይም ደግሞ ወደፊት የከተማ ልማት ምናምን የሚመለከት ነገር የለውም ማለት ነው። ከዛ ጋር የተያያዘ ስጋት የለውም።
አይነካውም። የተጀመረም አለ።
ገባ ብሎ ስለሚጀምር የኮሪደር ልማት ምናምን የሚለው ነገር ላይነካ ይችላል እና እሱ ያጋጠመው ነገር ድጋሚ happen አያደርግብህም ነው።
ትክክል። አዎ already የተጀመረ አለ አይታችሁ እንደሆነ።
Okay፣ አዎ፣ መንገድ አዎ፣ የተጀመረ፣ አዎ።
ስለዚህ ከሱ ወደዚህ ደግሞ ወደ 20 25 ሜትር ያህል ቀሪ ነው። እሱ greenery ነው የሚሆነው። ገባ ማለቱ advantage መሰለ። ተጨማሪ ደግሞ ከድምጽ አሁን አብዛኛውን አፓርትመንት አስፓልት ዳር ሲሆን ከ safety አኳያ ከድምጽ አኳያ ብዙ ረብሻ ይኖራል። ይሄ ግን የተወሰነ ገባ ማለቱ advantage አለ። ከዚህ በፊት የደረሰብህ ሀዘን ያው ድጋሚ አይደርስብህም ማለት ነው።
በጣም ጥሩ ያሉ ነገሮች ነው ተፈጥሮ ያው እዚህ የተወሰነ ነገሮች ምናምን ማስታወቂያዎችን እያየን ነበረ ነው ጽዮን ጋም የነበረውን ነገር አዳኟ ላይ ተለቆ የቅርብ ወዳጄ ናት እሷ ጋርም ስለምንትን ስንል ሳየው በቃ by the way ከፍቅረኛዬ ጋር ማለትም ከጊዜው ጋር የሆነ የተፈጠሩ ነገሮች ምናምን ነገር አሉ እና እሷ ጋር አዎ እየነገረች ነበር አይደል?
እየነገረኝ ነበር ሶፊ።
ከዛ ጋር በተያያዙ ምናልባት እናንተ ጋር ነው መፍትሄውን ላገኝ የምችለው ብዬ አዎ ስመጣም እዚህም እንዳየሁት ከሆነ ምናምን office ኣችሁም በጣም የተደራጀ ነው።
ትክክለኛ ቦታ ነው የመጣው።
እዚህም ስመጣ ያየኋቸው ነገሮች አሉ። ከ7 ዓመት በላይ ብለሽኛል። ሰዎቹንም ሳይ ገብተውበት እየኖሩ ነው ምናምን ነገር ያለውና ያው አሁን ላይ ልቤ ረገጥ እያለ ነው፣ እውነት ነው። ምክንያቱም የነበርኩበት ስራ situation ምናምን ነገር ሰሞኑን እንደምታውቀው ነው፣ ሶፊ ቢሆን ታውቀዋል፣ ጥሩ አይደለም ምናምን ነገር ከዚህ በኋላ ሌላ risk ኦችን መሸከም አልችልም እና እርግጠኛ መሆን ስለነበረብኝ ነው እና አማራጮችን እያየሁ እናንተ ጋር ነው ልቤም እርግጥ ያለው እና እዚህም ስመጣ በይበልጥ አሳይተሽኛል። በጣም ደስ ብሎኛል። የሚገርም ስራ ነው እየሰራችሁ ያላችሁ።
By the way ይሄ ብቻ አይደለም ከዚህ በፊት ሰርተን ያስረከብናቸው። Almost company ው ከተቋቋመ ከ28 ዓመት በላይ ነው። የመንገድ ስራ ላይ almost ወደ አራቱም አቅጣጫዎች የአራቱም
Construction ዘርፍ ላይ ሁሉም አላችሁ።
አዎ፣ መንገዶችን highway ዎችን ሰርተን አስረክበናል። አሁንም ቅድም ገለጻ ያደረኩብህ head office የኛው ነው። G+11 የኛው head office ነው። ሌሎች sister company ዎች ያሉት በየ floor ኦቹ የየ sister company ዎቹ head office ነው። ከ compound ኡም ደግሞ ጀርባ ሌላ storage አለ። እዚህም ደግሞ ሰበታ ወደ 85 ሺህ ካሬ አለ። ስለዚህ እነኚህ የ construction material ኦች import የሚደረጉበት፣ ጠቅላላ save የሚደረጉበት፣ gravel crush የሚደረግበት፣ እነኚህ የብሎኬቶች የሚመረቱበት እነሱም አሉ። ሌሎችም ወደ አዲስ አበባ ዩኒቨርሲቲዎች dormitory ሰርተን አስረክበናል። ሀረማያ ዩኒቨርሲቲ ሰርተን አስረክበናል። ትልቅ company ነው። በ trust issue ምንም ሀሳብ እንዳይገባ።
በጣም ዋናው trust ይመስለኛል። አሁን ላይ ተረጋግተሽ የሆነ ቦታ የምትኖሪበትን ነገር ማሰብ ከምንም ነገር ገንዘቡን ይዘሽው potential ኡ እያለሽ ከቤተሰብ safety አንጻር ምናምን የሚያስጨንቅሽ trust ነው። ዛሬ የሆነ ነገር ላይ invest አድርጌው ገንዘቤን እርግጠኛ ነኝ የሚለው ነገር ነው ከምንም ነገር በላይ የሚያሳስበው። እና አሁንም ኪዩ ተመልሳ እዚህ ከመጣሽ በኋላ ምናልባት በኮሪደር ልማት፣ ከከተማ ፕላን ጋር፣ ከጸጥታ ጋር በተያያዘ ምናምን ነገር በጣም ጥሩ ያሉ ነገሮች ይፈጠራሉ።
እንዳየሁትም ከሆነ ከአስፋልቱ በደንብ ወደ ውስጥ ገብተናል እና ምንም የሚረብሽ ነገሩ ላይ የተሰማኝ አይደለም። በሀሳቤ ማረፍን ብትፈልግ መጥቶ የሚረብሽ ነገር የለ።
ጸጥታው
ይሄ አሁን አስፋልቱ ዳር እኮ ብዙ ጊዜ ሲሆን እኮ ይሄ የመኪናው ድምፅ አለ፣ ብዙ የሚረብሽ ነገር አለ። So ገባ ማለቱ advantage ኡ በጣም ሰፋ ያለ ነው። ስለዚህ ይሄ ከዚህ በፊት ያስረከባቸዋቸው
እዚህ ጋር ደግሞ አሁን construction እየተከናወነ የምታየው መንደር 5 ይባላል። ከዚህ ከመስቀለኛዋ ጎን ያለው ማለት ነው። ከኛ ህንጻ ፊት ለፊት ያለው እዚህኛው ላይ ወደ አራት ህንጻዎች ይሆናሉ። መንደር 5 ላይ ስቱዲዮ አለ፣ ባለ አንድ አለ፣ ባለ ሁለት አለ፣ ባለ ሶስት መኝታ አለ።
ከዛ እዚህ መንደር 5 ላይ ከስቱዲዮ ጀምሮ እስከ ባለ ስንት?
እስከ ባለ ሶስት መኝታ ድረስ አለ። የተለያየ አይነት የካሬ አማራጮች አሉ። እዛኛው ደግሞ በኋላ ኪዩን ደግሞ surprise የምናደርግበት ቦታ አራት መንደሮች ናቸው ያሉት። መንደር 1፣ መንደር 2፣ መንደር 3፣ መንደር 4 ይባላል። አሁን አንተ የገዛኸው 139 ካሬ መንደር 2 ላይ የሚገኝ ነው። እሱም ደግሞ actual site ኡን ሄደን እናየዋለን።
በደንብ ውስጥ ስላስረዳች አሁን ያለውን ቦታ ደግሞ በደንብ ደግሞ ስታሳየውና ደግሞ እሷንም ደግሞ እንዳለውም ደግሞ ደውሎላታል፣ እየመጣች ነው። ቦታውን ደግሞ ታሳይና እዛ ደግሞ በደንብ ደግሞ እሷንም እስቲ የሚሰማትን ስሜት ብናይ ደስ ይለኛል። በጣም አሪፍ።
መንደሮቻችሁ በጣም እነዚህ ሰዎች እንዳለ የገቡባቸው ናቸው።
በጣም በጣም የሚያምር ነው። ስለዚህ ተመልካቾቻችን እንግዲህ እንደዚህ እንደዚህ እያለ ያው እያየነው ነው ያለው ነገር በጣም ደስ የሚል አለ። እንደዚሁም ደግሞ ብዙ ሰዎች እንግዲህ ችግራችሁ ካላችሁ ስልክ እናስቀምጥላችኋለን። ዲኤምሲን call ማድረግ ትችላላችሁ። እንደዚሁም ደግሞ ያለው አቀባበላችሁን ከመጀመሪያው ጀምሮ ደስ የሚል ነው። Call አድርጋችሁ እናንተም ደግሞ በውጭ የምትገኙ ደግሞ የተለያዩ አማራጮች ውስጥ እንደነገረችን የተለያዩ አማራጮች ስላሉ በሱ መጠቀም ትችላላችሁ። እኛ ደግሞ እስቲ እዛ ደግሞ ያለውን ቦታ ደግሞ ስንደርስ ደግሞ በድጋሚ የምንገናኝ ነው የሚሆነው። አብራችን ቆዩ። እንግዲህ ተመልካቾቻችን ያው በስተመጨረሻ የምንፈልገው ቦታ ደርሰናል። እስቲ ትንሽ ደግሞ ውስጥ ያለው ነገር ደግሞ ትንሽ እያስረዳሽን ደግሞ ወደ ታች ትወስድናለሽ።
እሺ፣ actual ቤቱንም እናየዋለን። አሁን ይሄ መንደር 1 የሚባለው ነው። ቅድም እዛሽ ጋር ያለቀውን ቤት ስናይ የነበረው መንደር 5 ላይ ነው። ይሄ መንደር 1፣ መንደር 2፣ መንደር 3 እና መንደር 4 ነው። አሁን ህንፃው አጠቃላይ የሚሆነው G+25 ነው። ሁሉም ቤቶች ወደ አምስት የሚሆን መኪና ማቆሚያዎች አላቸው። ስለዚህ አንድ ቤት ለሚገዛ ወደ ሁለት የመኪና ማቆሚያ ይኖረዋል። ሱቆችም ደግሞ አሏቸው። አሁን የምታያቸው በጠቅላላ የሱቆች ቦታ ነው። ከጀርባው ደግሞ lot ኡ አራቱም ህንፃዎች አምስቱ floor ኦች በጠቅላላ ይገናኙና አምስቱም የመኪና ማቆሚያ ይኖራል። በፊት ለፊት ደግሞ ሱቅ ነው ማለት ነው። ቅድም ያልኩ ከዋናው አስፋልት ይሄ ነው ዋናው አስፋልት almost ወደ 30 40 ሜትር ገባ ይላል ያልኩ ይሄ ነው።
በጣም ይርቃል። እዛ ነው እንግዲህ ዋናው አስፋልት።
አዎ፣ የተወሰነ ገባ የሚለው ይሄ ነው። ህንፃው እንዳልኩ ነው። አንዱ lot አራት ህንፃዎች አሉት። አንዱ ህንፃ ደግሞ ምን ምን ያሟላል መሰለ? Common የሆኑ ማለት ነው። በአንድ side ወደ አራት ቤቶች፣ በሌላ side ወደ አራት ቤቶች አሉ። ወደ አምስት ሊፍቶች ያሏቸው ናቸው። ይሄ እንደምታያቸው በጠቅላላ ይሄ cargo lift ነው። ይሄ size ኡ እንደምታየው ሰፊ ነው። ትላልቅ ሶፋዎች፣ አልጋዎች፣ ፍሪጆች any ነገር ማመላለስ እንዲቻል ተብሎ ነው። አራቶቹ ደግሞ የሰው ሊፍቶች እዛ ጋር አሉ፣ እናያቸዋለን። እዚህ ጋር ደግሞ ሁለት የሚሆን ደረጃዎች አሉ። ይሄ አንድ ነው። እዛም ጋር ደግሞ ሌላ ተጨማሪ አንድ ደረጃ አለ። ይሄንኛው ደግሞ አራት የሰው ሊፍቶች አሉ ማለት ነው። የደረቅ ቆሻሻ መጣያ፣ mechanical room፣ mechanical duct ኦች አሉ። እና የውሃ ቆጣሪ የሚቀመጥበት፣ የውሃ የመብራት ቆጣሪ፣ የኢንተርኔት box ኦች የሚቀመጡበት mechanical room ውስጥ ነው። Duct ውስጥ ደግሞ any ችግር እንኳን ቢኖር easily access አድርገህ maintain እንድታረግ ተደርጎ ሁሉም ነገር በ duct ነው ማለት ነው የሚያልፈው።
የኮንስትራክሽን ጥራታችን እንግዲህ እንደምታዩት ነው። በ aluminium formwork ነው የምንሰራው። ቅድም እንዳልኩ ይሄኛው ውጤቱ እንግዲህ ልክ እንደዚህ smooth የሆነ ነው ማለት ነው። Quality የሆነ ነው። ጣሪያውንም ደግሞ ማየት ትችላላችሁ። Even room height ኡ ራሱ almost ወደ 3 ከ20 ነው ካለቀ በኋላ ማለት ነው። ቆንጆ ነው። Natural light ventilation እንዲያገኝ ተደርጎ ነው ሁሉም ቤቶች arrange የተደረጉት። በተለይ ደግሞ እነኚህ ሳሎኖቹ፣ መኝታ ቤቶቹ፣ መታጠቢያ ቤቶቹ በጠቅላላ ቆንጆ view እንዲኖራቸው፣ የጠዋት ፀሐይ እንዲያገኙ፣ natural light እና ventilation እንዲያገኙ ተደርገው የተሰሩ ናቸው። እንግዲህ እንደምትወዱት ተስፋ አደርጋለሁ። Actual ቤቱን ደግሞ ሄደን እንየው አይመስልም?
በጣም ደስ ይላል። እኔ ሳየው የእንትኑ ከፍታ ራሱ ምናምን እነዛ ቤቶቹ ላይም ያሉ የ height ኡ ምናምን ነገር እንደዚህ ነው አይደለም የሚሆነው?
አዎ፣ ያኛውም ልክ እንደዚህ ነው የሚሆነው።
ደረጃችን ያው አንቺ ነሽ የምታሳይን እንትኖች።
እሺ፣ በዚህ በኩል እንሂድ። የገዛው ቤት እንግዲህ ይሄንን ይመስላል።
በጣም በጣም የሚገርም፣ እይታው ራሱ በጣም ነው የሚያምረው።
አዎ፣ ወደድከው?
በጣም በጣም የእውነት በጣም ነው የወደድኩት።
ባለ ሶስት መኝታ ነው። ቅድም እንደተነጋገርነው ሳሎንም ሰፋ ሰፋ ያለ ነው። Storage ኦቹን አይታቸዋል። የልብስ ማጠቢያ የራሳቸው አለ። የሰራተኛ መኝታ በውስጥ በኩል የራሱ የሆነ መታጠቢያዎች አሉ እና ደግሞ የ kitchen ኑና ሳሎኑ ላይ ቅድም እንዳየነው balcony ዎች አሉ። ቆንጆ ቤት ነው። እንደወደድከው በጣም እርግጠኛ ነኝ።
በጣም በጣም ምንም ጥርጥር የለውም። እውነት እኔ እንደዚህ አልጠበኩም ነበር። አንድ ሁለት ደግሞ የእንትንም present ሳደርግልኝ ያለው height ኡን ቅድም እየነገርሽኝ ነበር እና በጣም ነው የወደድኩት። እሺ ከፍታው ራሱ ውጭ አለ አይደለ ፀሐይ ምናምን በጣም ደስ ይላል።
አዎ፣ የፀሐይ መግቢያ Lighted የሆነ ነው።
ትወዷለች ብዬ አስባለሁ።
እኔም ተስፋ አደርጋለሁ። አልመጣችም? አልደረሰችም?
ያው እኔም ደስ የሚል ነገር ያየሁበት ነው። More ደግሞ እስቲ ኪያ ደግሞ መታ ደግሞ ምን ትላለች ደግሞ የሚለውን ነገር ደግሞ በደንብ እስቲ የምናይ ነው የሚሆነው። እየመጣሁ ነው ብላናለች።
አዎ ይቅርታ ደወለች እሷ፣ ይዣት ልምጣ እንትን ቅድም ያላችሁ ከሆነ ከዛ አንዳንድ ነገሮች Okay እሺ።
እንጠብቃለን።
በጣም አሪፍ፣ በጣም አሪፍ ተመልካቾቻችን፣ እንግዲህ ያው ኪያም እየመጣች ነው። ያው እንግዲህ መኪና እስከምፈጥና ደግሞ ያደረሰውን ፍቅር እያያችሁ ነው። እንደዚሁም ደግሞ እንግዲህ ቤቱ ደግሞ በጣም ነው የሚያምረው። አልዋሽሽም፣ በዚህ ልክ አልጠበቅኩም። በጣም ደስ ደስ የሚል ነገር ነው። በዚህ አጋጣሚ ደግሞ በጣም ጥሩ አቀባበል ያደረጉልን ከመጀመሪያው ጀምሮ፣ ያው ማስታወቂያ እንዳይመስልብኝ ብዬ ነው እንጂ በጣም ደስ የሚል እንክብካቤ ያየው ነው። በደንብ ነው ደስ የሚለው። አሪፍ ነው መስተንግዷችሁ። በዚሁ በርቱ እላለሁ።
እንቀጥላለን።
ጠንክሩበት። እንደዚሁም ደግሞ እኔም ስልካቸውን አስቀምጥላችኋለሁ ተመልካቾቻችን። እንግዲህ በውጭም በተለያዩ ውስጥ እንደነገረቻችን የተለያዩ አማራጮች ስላሉ በውጭም ካላችሁ እንግዲህ ቤትን የመሰለ ነገር የለም። እንግዲህ ሰው የትም ሄዶ ማረፍ የሚፈልግበት ነገር ስላለ ቤትን የመሰለ ነገር የለም እና የሁሉም ሰው የሚያግባባን ነገር አንድ ቤት ይመስለኛል። አሁን ሁሉም ሰው ይሰራል ይሰራል፣ መጨረሻ ላይ ማረፊያ ነው የሚፈልገው እና ዲኤምሲ እናንተ ምቹ አማራጭ የተለያዩ በውጭም ሀገር ውስጥም ያላችሁ ብዙ አማራጮች አሉ። ስልክ አስቀምጥላችኋለሁ፣ እየደወላችሁ እያናገሯቸው መያዝ ትችላላችሁ። እንግዲህ ኪያ ከመጣች በኋላ ደግሞ ምን react ታደርጋለች? ያው መኪናውንም ደግሞ ለቅቶ እንደነገርኳችሁ መኪና ሰው እንዳያችሁት አልነገራትም ምናምን፣ በእሱም ዙሪያ ደግሞ አለ። ግን ቤቱን ስታይ ደግሞ አሁን ያለችበትን እንደነገረን አይታችኋል። ከእናንተ ጋር ነበር ሰምቼ የነበረው። አሁን ያለችበትን ጭንቀት በደንብ የሚያውቃላት ይመስለኛል። ከመጣች በኋላ ደግሞ አብረን የምናየው ይሆናል። አብራችሁ ቆዩ። በጣም ጥሩ ተመልካቾቻችን፣ እንግዲህ በድጋሚ ተመልሰናል። እንግዲህ ያው ሲገቡ አይተናቸዋል። እንደዚህ እየመጡ ስለሆነ ያው መጀመሪያ ካሜራውን እናስተካክል፣ ያው ያለውን ነገር እሷም reaction ኗን ከመጀመሪያ ጀምሮ ከእናንተ ጋር አብረን ማየት ስለፈለግን በድጋሚ ካሜራውን አብርተናል። እንግዲህ የመጀመሪያ የሚያጠፋ ነው እንዳናንዛዛባችሁ ብለን ነበር። ያው እንግዲህ አሁን እነሱም እየደረሱ ነው የሚገኙት። ያው መጥተዋል።
ሰላም።
እየሰራ ነው።
እንዴት ነሽ? አለን አለን። እንዴት ነሽ? እንኳን ደህና መጣሽ። አለን።
ዛሬ ከእንግዳ ጋር ነው የመጣነው።
ምንድን ነው ስራ ስራ ነው እንዴ?
በደንብ እኔ ገብቻለሁ። አንቺ ደግሞ እንነግርሽና እሱም ተቀላቅሎ
አላወኩም ነበር ማለት
እሱም ተቀላቅሎ
ያምርብናል አይደል? ያምርብናል ኮፍያ።
አሪፍ ነው።
ያው እስኪ ስለ አንዳንድ ነገሮች ስለቤቱ አንዳንድ ነገሮች እሷ ትንሻለች።
ዛሬ አኑ ዲኤምሲ ሪል ስቴት እኛ ጋር መጥቶ ነበረ። ያለውን ነገር የተወሰነ ነገር አጫውቶ ነበረ። ሰፈሩ እንዴት አየሽው?
ቆንጆ ነው። እያወጣሁ እያየሁት አያችሁበት ማለት ሰፈር አለን፣ ግን ደስ ይላል።
ቆንጆ ነው አይደለ? አዎ። ቤቱንስ ወደድሽው?
ቆንጆ ውይ፣ በጣም አሪፍ ነው። እየመጣሁ እያየኋቸው ቆንጆ ቆንጆ ቤቶች ነው ያሉት።
አዎ፣ አሰራሮቹን room ኦቹንም ቅድም እንደውም ከሶፊ ጋር ሆነን እየሰማናቸው ነበር። በደንብ ወደድሽው ቤቱን?
የእውነት ቆንጆ ነው። ስመጣ እያየሁት ነበርና እያንዳንዱ ምን ሊሰሩ እዚህ ያመጡ ምናምን ነገር በሚለው ግን ቤቶች በጣም ቆንጆ ነበሩ።
አዎ፣ በጥራት የተሰሩ ናቸው። በፍጥነት እየገነባ ናቸው ያሉ ናቸው። አኑ ቢሮአችን ብቅ ብሎ ነበር።
ሶፊም ይዞት መጥቶ የሆነች ነገር ነግሮኝ ነበረ። የደረሰውን ነገር ቁጭ ብለን እያወራን ነበረ እና ይህንን ቤት አኑ ለአንቺ ስጦታ ሰጥቶሻል።
ማለት እንዴት አልገባኝም። ሰው አንቺ
እውነቱን ለመናገር ከሆነ የተፈጠረው ነገር ሁላችንም የምናውቀው ነው። ሰሞኑን በነበረው ነገር ሁላችንም ደስተኞች አይደለንም። የሆነው ሆኗል። እንደ ሀገር የመጣ ነገር ነው። ምንም መቀየር የምንችለው ነገር አይደለም። ተፈጥሯል። አንዴ ነው ኪ ምን እንደሆነ ታውቂያለሽ? ሰሞኑን በጣም አስቤበት ነበረ። ተደጋጋሚ ከራሴ ጋር ተደጋጋሚ እያሰብኩበት ነበርና በቃ ያለኝ አማራጭ ምንድን ነው? ያለን አማራጭ የመጨረሻው አማራጫችን ነው። በደንብ የተለያዩ ቦታዎችን የተለያዩ information ኦችን gather አድርጌያለሁ። ከዚህ real estate የተሻለ ቦታ አናገኝም። እውነቱን ለመናገር ከሆነ መርጬዋለሁ፣ ወድጄዋለሁ።
አይ ቆይ አይደለም፣ በነፃ መስጠት ጀምራችኋል።
Advantage
አይደለም ቆይ ያለው ነገር በደንብ ያው ለእኔ ነገረኝ ነገር አለ። ያው ቆይ ድንገት እኮ ስለሆነብሽ ነው አንቺም ግራ እየተጋባሽ ያለሽው።
በደንብ እንድነግርሽ መጀመሪያ እንዳለሳልስሽ ነው።
በደንብ ተረጋጊ፣ መጀመሪያ ተረጋጊና እሱ ያለውን ነገር በደንብ ያስረዳሽ።
አይተው ቀልድም ከሆነ በዚህ ነገር
ኪዩቲ እና ቤትም ያው 3 ወር ምናምን ነገር ሆኖቻል፣ የሚታወቅ ነገር ነው እና በዛ አይነት ነገር ውስጥ እኔ ተረጋግቼ ማሰብ መቀመጥም አልቻልኩም። ነገሮችን ባሰብኩ ቁጥር አንቺ ጋር ያለውን ነው እና ጥሩ ስሜት ላይ አይደለሽም፣ ጥሩ mood ላይ አይደለሽም። ማድረግ የምንችለውን ነገር አድርገን ከዚህ feeling ሽ ከዚህ boring ሽ ማውጣት አለብኝ ብዬ አሰብኩ። ሳስብ እንዳልኩሽም ይሄንን ቤት በአማራጭነት ወደሚሰጡን ዴሚስ ሪል ስቴት መተን
ማለት ስለ ወይ ብቻችን ኖር አላውቅም፣ ግን ታውቀዋለህ አንዴ ሁኔታውን ያለውን ነገር ታውቀዋለህ አንተ።
ምንድን ነው ግራ እያገባሽ ያለው ነገር?
ስራ አሪፍ አይደለም ሲጀመር፣ ስራ ጥሩ እንዳልሆነ አንተም አውርተሃል። በእርግጥ እሺ ቤት ይፈርሳል አውቃለሁ፣ ግን ደግሞ አሁን ላይ እንደምንም እየኖርን አይደለ? ቆይ አልገባኝም። ምን
ያ በቂ አይደለም።
ተርበተበትኩ መሰለኝ።
ችግር የለውም። ይኸውልሽ ያ በቂ አይደለም። አንድ እንድታቂ የሚፈልገው እንድትቆጪ፣ እንድትበሳጪ፣ እንድትናደጂ ወይም ደግሞ ትክክል አይደለም ነው እንድትይኝ አልፈልግም። እኔ አስቤ ወስኜበት ነገሮች ሁሉ በቃ ይሄ ነው best ኡ አማራጫችን። እውነቱን ለመናገር ከሆነ
እኛ ራሱ ሁላችንም እየተፍጨረጨርን ያለንበት ሰዓት ነው አይደል እንዴ?
ኪዩቲ መኪናዎች ይዤዋለሁ፣ መኪናዎች ይዤዋለሁ። እውነት
አልገባኝም።
በቃ መኪናዎች ከዚህ የሚበልጥ ነገር አለ?
ይሄንን እምቢ
አሁን አንቺ ካለሽበት ነገር የሚብስ ነገር አለ? የለም።
መኪና እኮ ናት።
ተመልሰን እንገዛዋለን ነገ ከነገ ወዲያ ነገሮችን ነገ ከነገ ወዲያ
እኔ መኪና እኮ በጣም ነው። ሁለተኛ አንደኛ መውደዱን ተወውና እንዴት ነው ያለ መኪና የምትሆነው? ያለውን የትራንስፖርት ችግር ታውቀዋለህ። ቆይ ይሄ እነሱ ፊት ነው። በጣም ይቅርታ እናንተ
እሺ፣ ያው ማለት እናወራዋለን ተረጋግተን፣ ስለዚህ ስላሉት ነገሮች ምናምን ነገር ቁጭ ብለን እኔና አንቺ እናወራዋለን። እሺ፣ ግን አሁን ቤቱን ወደድሽዋል? ተመቸሽ? ያምራል፣ ቆንጅዬ ነው። እኔ በጣም ነው የወደድኩት፣ በጣም surprise የሆንኩት እውነት እዛ ሳናግራቸው ወረቀት ላይ ሳየውና እዚህ ከመጣሁ በኋላ ደግሞ ያለበትን ሁኔታ ሳይ የሆነ view ምናምን ስመለከተው ትወጂዋለሽ ብዬ ነበር ያሰብኩት። ደግሞ ወደሽዋል መሰለኝ።
ይህ ለእኔ የሆነ አይገባኝም።
ይገባሻል፣ ከዚህም በላይ ይገባሻል። እሺ?
አይገባኝም። አይደለም አሁን ማለት መኪናን እስከምሽጥ ድረስ እኔ እንዲያጨናንቅ
መኪና ነው ምንድነው የምትጨናና? ምንም የተጨናነኩት ነገር የለም። መፍትሄ ያስፈልገን ነበረ። ከመኪናው ቤት መቅደም አለበት። ቤቱን በቃ ይዘነዋል ነው። እሺ ደግሞ በጣም
አይደለም እኮ ቆይ
ይኸውልሽ መኪናውን ተመልሰን አንገዛው አናስተካክለውም ነው።
አልተረዳኝም። ይቅርታ እናንተንም በጣም ግን
ምንም ችግር የለውም።
ያለንበት ሁኔታ ታውቀዋለህ። እሱ ራሱ ከስሮ ያለበት ሁኔታ ነው ጭራሽ ማለት ነው። በዚህ ሰዓት ላይ እንደዚህ አይነት ነገር በፈልግበት ሰዓት ላይ አይደለም። አሁን አውቃለሁኝ ብዙ ነገር ላይ ትደግፈኛለህ፣ ግን ይሄን ያህል እንዲሆን አይደለም የምፈልገው እኔ።
ምንም እንደዚህ የሚባል ነገር የለም። እንደዚህ አይነት ሰዓት ነው ነገሮችን እንትን የምንለውና እስኪ ስላለው ነገር
በነገራችን ላይ ኪዊ አይዞሽ፣ ተረጋጊ። ምንድን ነው መሰለሽ አሁን የኛ ያከፋፈል ሁኔታ የረጅም አከፋፈልም አለ። ምንም የሚያጨናንቅ ነገር የለም። አንደኛ ቤቱን እስክትረከቡ ድረስ progress ኡን እያያችሁ ቀስ እያላችሁ ነው የምትከፍሉት። ይሄ ማለት በ9 ዙር ክፍያ ነው። ቅድሚያ አሁን አኑ የከፈለው 8% ብቻ ነው ውል ለመዋዋል ማለት ነው። ከዛ progress ኡን እያያችሁ ቀስ እያላችሁ ትከፍሉና የቤቱ ባለቤት ትሆናላችሁ። አንድ አማራጭ አለ፣ አናጨናንቃችሁ። ሁለተኛ ደግሞ ምን አለ? የባንክ አማራጭ አለ። ይሄ ማለት almost እስከ 20 ዓመት ድረስ ቀስ ብላችሁ የምትከፍሉት አለ። ቅድሚያ መክፈል የሚጠበቅባችሁ 40% ኡን ነው። ቀሪውን ደግሞ ቀስ እያላችሁ መክፈል ትችላላችሁ ማለት ነው።
አየሽ፣ እቺ ቀላል ናት።
ለዛ ነው።
ምንም የሚያጨናንቀን ነገር የለም። እኔ ሳላስብበት ነገ ህይወታችንን አደጋ ላይ የሚጥል ነገር የምሰራ ይመስልሻል? አዎ፣ ነይ ነይ ወደዚህ።
አላውቅም። ከአንተ ግን ሶፋ አንተ እንኳን ቢያንስ ትረት
ማለት እንዴት ልበልሽ፣ ያው ሙሉ ነገሩን ጨርሰውት ነበር ወደ እኔ ጋር የመጣው። እኔ ደግሞ ላደርግ የምችለው ልተባበሩ ነው የምችለው እና በምንችለው አቅም ተባብራለሁ። በዚህ ላይ ደግሞ አኑ ደግሞ ሙሉ ውሳኔ ወስኗል።
መኪናውን ሽጦ
ሙሉ ውሳኔ ወስኗል። Already ከሸጠው በኋላ ነው ከእኔ ጋር የተገናኘ ነው። ሰው እንግዲህ አንዴ ከተፈጠረ በኋላ ምንም ማድረግ አይቻልም።
ሁለት ነገሮችን ጠንቅቄ ልንገርሽ። ይሄ ዴሚስ ሪል ስቴት የተቀመጠበት ቦታ ያለበት ሁኔታ ምናምን ነገር የመጨረሻ ነገ ከነገ ወዲያ ላይ asset ኣችን ነው። ነገ ምንም አይነት advantage ኦችን ምንም አይነት እሳቤ ብንቀየር እንኳን ተመልሰን ገንዘቦቻችንን እጃችን ላይ ልናደርገው የምንችልበት እኔን አዳምጪ።
ያልገባኝ ነገር ነው ታውቃለህ።
ሁለት ደግሞ ምን እንደሆነ ታውቂያለሽ? ምንም ያጨናንቀን ነገር የለም። እየሰራን ለረጅም ጊዜ በረጅም ጊዜ አከፋፈል ውስጥ የምንከፍለው እንትን ነው እና 8% ነው የከፈልነው እና ቀስ ብለን ተረጋግተን 20 ምናምን ዓመት advantage አለን። እኛ በ2 ዓመት በ3 ዓመት ውስጥ እንመልሰዋለን ከሰራን አይደለም። በጣም easy ነው። ነገሮችን አረጋግተሽ ቀስ ብለሽ ነው። ዋናው ግን ወደሽዋል የሚለው ነገር ብቻ ነው።
እኛም እሱን ነው ማረጋገጥ የምንፈልገው። ምክንያቱም ውሉም እንዲሆን የሚፈልገው አኑ በአንቺ ስም ነው። ስለዚህ አይተሽዋል፣ ከወደድሽው ይሁን ካልሽ ቢሮ ደግሞ ተመልሰን ውል መዋዋል እንችላለን ማለት ነው።
መጀመሪያ እንዴት አየሽው ግን ቤቱ? ማለት አሁን ኪዩ ምን
አሁን የሆነ ሆኗል። መኪናውም ተሸጧል። ደግሞ መኪናና ቤት እኮ አይወዳደርም። መኪና any time እንትን ሊል ይችላል። ቤት ግን ቅርስ ነው፣ ለልጅ ልጅ የምታስተላልፉት። ነገ ከነገ ወዲያ ልሽጠው ብትይ፣ ላከራየው ብትይ፣ እንደ ብትኖሩበትም ለኢንቨስትመንትም ቆንጆ የሚባለው እና ቤትና መኪና ጭራሽ አይወዳደርም።
እኔ ያንን
በዛ ላይ ደግሞ አንድ የተወሰነ ውሳኔ ስለሆነ እዛው ላይ መቆየትና እዛው ላይ ማለቃቀሱ ምንም ፋይዳ አይኖረውም እና ኪዩዬ መጀመሪያ ቤቱን ወደድሽው። እኔም መጀመሪያ ስሰማ ደንግጬ ነበር፣ ግን አመንኩ መሰለኝ፣ ያመንኩ ተቀበልኩ መሰለኝ። እንግዲህ በስተመጨረሻ ይሄን ቤት ያው በአንድ ጊዜ የሚያልቅ ክፍያ አይደለም፣ በረጅም ጊዜ ረጋ እያላችሁ
አዎ ረጋ እያለ already እውነቱን ለመናገር ከሆነ አሁን ያለንበት ነገር ትንሽ እንትን እያለ ምናምን ነገር ስለነበረ ስለሆነ ነው እንጂ የከፈልኩ ያለ አይነት ስሜት ራሱ አልተሰማኝም። እውነቱን ለመናገር ከሆነ 8% ቤቱ ካለው quality፣ ቦታ፣ ሁኔታ አንጻር እና የቤት ችግር ታውቀዋለህ እና በኪራይ መልሰህ የምታወጣው ነገር ነው አሁን እንደዚህ እንትን ያለ ነው በጣም።
ስለዚህ ወደሽዋል ማለት ነው። እኛ የምንፈልገው እሱን ነው።
ይገባሻል፣ ምንም ነገር ይገባሻል። አይደል? የምሬን ነው። አንቺ ምንም የሚገባሽ ሰው ነሽ። እሺ።
በጣም ነው የሚያምረው። ማርያም የእውነት በጣም ነው የሚያምረው ቤቱ። ግን ለእኔ እያልኩ እያሰብኩት ነው የመጣሁት። እናቴን ምናምን ቤተሰቦቼን ብጠቀልላቸው ባገኝ ምናምን ብያለሁ። የሆነ እያሰባችሁ የምትመጡት ነገር ሳየው ቤቱን እንደዛ እያሰብኩኝ ነበር።
ስታያቸው ቦታዎችን
በጣም በጣም
እንኳንም ወደድሽው። ቢሮ ብዙ አማራጮችን አይተን አውጥተን አውርደን ነው ይህንን የመረጠልሽ።
ያምራል በጣም።
በጣም ያምራል። Corner ላይ ነው ምናምን ንፋሱ እይታው ምናምን ደግሞ እሷ በጣም በሚገርም ሁኔታ እንደዚህ አይነት የሆነ እንትኖች ምናምን ቪ ላይ በጣም attention ትወዳለች እና በጣም ነው ደስ የሚለው።
የሚታይ ነገር ነገር እወዳለሁ በጣም። በጣም ነው አመሰግናለሁ።
ስለወደድሽው እኔም በጣም ደስ ብሎኛል። እንኳን ደስ አለሽ።
አመስግኛለሁ።
የእውነት ዴሚሲዎች በጣም ነው የማመሰግነው። በጣም ነው የማከብራችሁ።
ምንም አይደል።
እውነት ህይወቴን መልሳችሁ ይሄን ፈገግታዋን ካጣሁት መች መሰላችሁ? የእውነት መኪና ውስጥ ስገባ የምር ነው የምላችሁ ምቾት ነው የምነሳው። ይሄ መኪና እያለ እዛ ጋር ደግሞ እቺ መኪና ሰጥቼ ይህንን የሚያህል ይህንን የመሰለ በዚህ quality ያለ ቤት ማግኘት የምችልበት ነገር እያለ የምሬ ነው ትጠዘጥዘኛለች። የ2-3 ቀን በታክሲ ሄጃለሁ። የሚገርም ሰው ትቻት እና በጣም ደስ የሚል
በጣም አሪፍ። እንግዲህ ያው ያለው ነገር ሙሉ ወደሸዋል።
ስለዚህ ወደ ቢሮ እንሂድና
ከብዶኛል የሆነ
ወደ ቢሮ እንሂድና በደንብ።
ውላችንን እንጨርስ ማለት ነው።
እያንዳንዱን ነገር በስሟ ታደርጉልኛላችሁ።
ምንም ችግር የለም። ታድለሻል፣ እድለኛ ነሽ። By the way።
በጣም አሪፍ ተመልካቾች፣ እንግዲህ ያው በጣም ጥሩ ተመልካቾች፣ እንግዲህ ያው እንዳያችሁት እኔም ትንሽ ስሜታዊ እያደረገችኝ ነበርና ያው እንግዲህ በስተመጨረሻ እሷ ጋርም ጨርሰናል። ያው እሱንም እንዳያችሁት ምንም መጀመሪያም ሰው ትንሽ ደንግጬ ነበር። ምን ማድረግ ይቻላል ግን በስተመጨረሻ ዋናው ሰው ደስታ ነው እና ሁላችሁም ደግሞ contact ማድረግ ስላላችሁ ካስቀምጥላችኋለሁ option ኑ እንዳለ ሆኖ ስለዛ ሄደን ደግሞ እዛ ደግሞ ውላችን ደግሞ እንቀበልና እዛ የነበረን ፕሮግራም እዚህ ጋር እንቋጨዋለን። እዛ ደግሞ ውላችን ደግሞ ተፈራርመን ደግሞ እንቀበላለን። ወደዛ እስቲ እንሂድ። በጣም ጥሩ ተመልካቾች፣ እንግዲህ በስተመጨረሻ ያው ከመጀመሪያ ጀምሮ ለምን ያሳያቸው ነበር። ከመጀመሪያ ጀምሮ አሳይተን አሳይተን አሁን ደግሞ በስተመጨረሻ ውል ላይ ደርሰናል። እንግዲህ ያለውን እዚህ ልንዋዋል ደርሰናል። ኪዩም ደግሞ አሁን ትንሽ መለስ ብላልናለች። ያው ወደ ውሉ ነው የምንገባው ማለት ነው። ወደ መጨረሻ አይደለ?
ትክክል። አዎ።
ስለዛ አሁን ውሉ እንዴት እንዴት እንደሚካሄዱ በደንብ እናሳየንና ውላችንን ተዋውለን ውላችንን ይዘን ወደ ቤታችን አምጡ የለም አንመልስም።
በጣም
አንዴ ወደናል አይተነዋል።
ያው በጣም
በዚሁ አጋጣሚ ግን በጣም ላመሰግንሽ እወዳለሁ። አንቺም ለአቀባበልሽም እንደዚሁ ለኤቢሲም እንደዛው ማመስገን እፈልጋለሁ። አሪፍ አቀባበል ነበር ያደረጋችሁልኝ።
እሺ anytime። እኛም ስለመጣችሁ በጣም ደስ ብሎናል። ኪያ በዚህ አጋጣሚ እንኳን ደስ ያለሽ።
በጣም
በጣም ነው የማመሰግነው። ማመን ከብዶኛል እስካሁን ድረስ።
በጣም አሪፍ። ወደ ውላችን እንሂድና
ያው እንግዲህ አዎ እስካሁን ድረስ በነገራችን ላይ በፊት የነበረሽ ቤት ላይ ያለውን ነገር በጠቅላላ እዚህም ታገኘዋለሽ።
ተረጋጊ፣ አሁን ተረጋጊ።
የምታጪው ነገር አይደለም። ቅድምም እንደውም ለእነሱም እየነገርኳቸው ነበረ። መንደሮቹ ይህንን ይመስላሉ። ይህንን ይመስላሉ። ትልቅ ያሳሰበሽ ነገርም አንቺም የኮሪደሩ አልነበረም። ኮሪደሩ ገባ ያለ ስለሆነ already የተወሰነች ወደ 10 ሜትር ያህል ገባ ያለች ነች። Already የተስተካከለ ነው። ስለዚህ greenery ነው የሚሆነው። ምንም አይነት ሀሳብ አይኖርሽም።
ከዚህ በኋላ በኮሪደር ልማት የሚባል ነገር ፈረሰብሽ እንዳትሳቀቂ ምልክት ነው።
ከዚህ በኋላ ጭንቀት ምናምን ነገር የለም።
Social life ም ደግሞ እዚህም ያው እኛም አካተነው ነው ዲዛይን ያደረግነው። ስለዚህ የልጆች መጫወቻዎች አሉት፣ መዋኛ ገንዳዎች አሉት፣ በሀዘንም በደስታም ጊዜ ድንኳን መትከያዎች፣ any ነገር እዚህ ጋር ስላሉ መኪና ማቆሚያ ምን ነገር አትቸገሩም። ዘመናዊ አፓርትመንት ነው በእርግጠኝነት እና እንኳን ፈረሰብኝ ብላ ልትይ ትችላለሽ። የተሻለ ነገር ነው provide ያደረግናቸው። ስለዚህ ይህንን ይመስላል ማለት ነው። እዚህ ውል ውስጥ ደግሞ የተካተተው ያው ስታንዳርድ የሆነ ውል ነው። ስላከፋፈሉ እኛ በጊዜ ባናስረክብ እናንተም ደግሞ ስላከፋፈሉ ስለ እናንተም ስለ መብታችሁም ግዴታችሁም እኛም ደግሞ መብታችንም ግዴታችንን የሚያካትተ ስታንዳርድ የሆነ ውል ነው። በዚህ ውል ውስጥ የምትገዢው የቤት የዲዛይን አይነት ከ floor plan ኡ ጋር ደግሞ የቱ ጋር ይገኛል፣ site ኡም ላይ ደግሞ የቱ ጋር ይገኛል የሚለውን ዲዛይኑንም ጨምሮ ነው። ይህንን ይመስላል ማለት ነው።
በጣም አሪፍ፣ በጣም እናመሰግናለን።
እያንዳንዱ page ላይ ፊርማሽን ታኖሪልኝና የተከበረ ፊርማሽን
የእውነት ግን
በአኑ ምርጫ መሰረት በስምሽ ነው ውሉን ያዘጋጀ ነው።
ሁሉም ነገር በስምሽ
ምን አይነት አማርኛ ነው
እንደዛ እንዲሆን ነው የምፈልገው።
እንዴ?
እያንዳንዱን ነገር
መኪናውንም ሽጦ ጭራሽ ደግሞ በሚስት
ታዲያ መሸጡ ምን ዋጋ ያለው ነው? በእንደዚህ አይነት መልኩ ነገሮች ካልሆኑ እንደዚህ ነው የሚሆነው።
እንዴ! ማርያምን እንደዚህማ አይሆንም። አንተ
እሺ እያንዳንዱ ነገር ላይ sign አይተሽ እኔ ከዚህ በኋላ ፈገግታሽ ነው እንባሽን ማየት አልፈልግም።
አሁን ይሄን ያህል አያስገባኝም።
እሺ እባክሽ እሺ በይኝ። እሺ አሁን ቢሮ ነው እናወራለን እኔና አንቺ ከካሜራ በስተጀርባ ቤታችን ሄደን። አሁን ግን እነዚህ ነገሮች ፈርመሽ ደስ ብሎሽ እንድትወጪ ስትስቂ ነው ማየት የምፈልገው። እሺ የእኔ ቆንጆ።
እድለኛ ነሽ በእውነት።
አኑ ግን ማርያምን ቢያንስ ለሁለት እናድርገው ማለት
አይ ሶስትማ እንሆናለን እንወልዳለን። ሁለት ብቻ
ገዢ ገዢ የሚለው ላይ ነው።
አዎ፣ እያንዳንዱ page ላይ
Okay።
ዋናው የአንቺ መውደድ ነው።
በጣም ወድጄዋለሁ። በጣም አመሰግናለሁ። እስካሁን ድረስ እጄ እየተንቀጠቀጠ
አንተስ ለምን ለኢንቨስትመንት ሱቆችም አሉ።
በቀጣይ በደንብ በሰፊው እንመጣለን።
አዎ
እንደዚሁም ደግሞ ይህንን ነው surprise ንም ስለምንለቀው ብዙ ተመልካቾችም ደግሞ በእኔ ስም እንደሚደውልሽ ባለሙሉ ተስፋ ነኝ። እንግዲህ ያው እኔ እንዳስተናገድሽ ነው ማስተናገድ ይኖርብሻል።
አዎ። በዚህ አጋጣሚ ውጭ ሆነው directly ከኛ ጋር መግዛት የሚፈልጉ ደንበኞች ኦንላይን ላይ እንደው እዚህ አንዳንድ ዳያስፖራዎች ዘመድም any ነገር ጓደኛም ምናልባት ማያገኙ ከሆነ directly ከኛ ጋር በ video call አድርገን የሚፈልጉትን block ላይ የሚፈልጉትን ቤት አይነት መርጠን በ DHL ሽያጭ ማከናወን እንችላለን ማለት ነው። ባሉበት ቦታ ላይ እዛ ሆነው
በጣም ስለዛ እዚህ ማንም ሰው ባይኖራቸው እዛ ሆኖ መገበያየት ይችላሉ ማለት ነው።
አዎ directly በ DHL ማድረግ እንችላለን። እዚሁ ተወካይ ካላቸው እሰየው ቢሮ መጥተው አዎ እንደዛ አለ።
ከሌላቸው ደግሞ ራሳቸው መጨረስ ይችላሉ። ስለዚህ ተመልካቾቻችን እንግዲህ እዚህ ሰው የለኝም፣ አዲስ አበባ ምንም አውቀው ነገር የለም ወይም ደግሞ የምተማመንበት ሰው የለኝም ብላችሁ ታስቡ ከሆነ ራሳችሁም እዛው ሆናችሁ በ DHL ራሳችሁ ትችላላችሁ። በጣም አመሰግናለሁ።
ምንም ችግር የለም።
ለነበረን ቆይታ ሙሉ ደስታ ነበርኩኝ።
ደስ ብሎኛል። እኔም እንኳን ደህና መጣችሁ፣ እንኳን ደስ ያለሽ።
አሪፍ ጊዜ ያሳለፍነው። እንግዲህ ሁለታችሁም እንኳን ደስ አለሽ።
በጣም ነው የማመሰግነው።
እሺ እሺ፣ ልሸኛችሁ።
በጣም እናመሰግናለን።
እሺ
አይ አትቸገሪኝ፣ አብራችን
እሺ፣ thank you።
በጣም አሪፍ ተመልካቾቻችን እንግዲህ ያው የነበረን ቆይታ ይህን ይመስላል።
እሺ።
እንግዲህ አሪፍ ጊዜ አሪፍ ቆይታ ያደረግነው ሁሉም ትንሽ ተረጋግታ ደግሞ ደስታን ሌላ ጊዜ ትገልጽልናለች ብዬ ባለሙሉ ተስፋ ነኝ። እንግዲህ በውጭ ያላችሁ ደግሞ የተለያዩ ኦፕሽኖች ስላሉ option ኣችሁን መጠቀም ትችላላችሁ። እንደዚሁም ደግሞ እዚህ ሀገር ውስጥ ደግሞ ካላችሁ ደግሞ ስልክ እናስቀምጥላችኋለን። አሪፍ መገበያየት ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ይችላል ቤተሰብ መሆን ትችላላችሁ። Peace out, bye bye፣ ቻው።